ሁለት አካል ልብ አንጠልጣይ ታሪክ። ደራሲ ኢናያ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ለመውጣት የተዘጋጀው ነው። በተደጋጋሚ ራሴን በመስታወት አያለሁ። ስለ ራሴ ማካበድ አይሆንብኝና ቆንጆ የምባል አይነት ሴት ነኝ። ብዙም ተግባቢ ባልሆንም ከምግባባው ሰው ጋር ግን ተጫዋችና ሳቂታ ልጅ ነኝ። መስታወቱ ፊት ተገትሬ እንዲህ ስለ ራሴ ሳደንቅ ስልኬ ጠራ። ሳነሳው ከሰላምታው አስቀድማ ውጭ ቆመናል አለችኝ። መርፈዳቸው ቢያናድደኝም ባነጋገሯ መቻኮሏን ስለተረዳው እሺ የሚለውን ቃል ብቻ አሰምቻት ስልኩን ዘጋሁትና ከቤት ወጣሁ። ጓደኞቼ የቆሙበት ቦታ ስደርስ ከእነሱ መሃል ሃናን ጸባይኛዋ መጣች በማለት የሽፈት አስተያየት ተመለከተች። ጸባይኛ ሆኜ ሳይሆን ከእሷ ተቃራኒ ስለሆንኩ ነው። የለመድኩት ስለሆነ ግን መልስ ሳልሰጣት ሰላም ብያቸው መንገድ ጀመረን። የምንሄድበትን ሐምዴ ብትነግረኝም ለማረጋገጥ ሴቶች ወዴት ነን ብዬ ገና ጥያቄን ሳልጨርስ ቀልቃሏና ተግባቢዋ ሀናን ለመናገር እንዳይቀድማት በሚመስል መልኩ በጥድፊያ ሸጎል ያለው መናፈሻ አለች። እናም መንገዳችንን ሀናን በስልክም ትምህርትም ስለምታገኛቸው ወንዶች ስታወራ፣ ሐሚዳና ሀያት ደግሞ በማሽቃበጥና አንዳንዴም ስለ ራሳቸው ሲያወሩ፣ እኔም በማዳመጥና በጣም ሲያልፍ ስለ ወንድሜ እየነገርኳቸው እኔና ሀናንም በተለመደው ብሽሽቃችን ታጅበን ያሉት መናፈሻ ጋር ደረስን። ግን ለመግባት ስንጠጋ ዛሬ couple ኦች ቀን ነው ተብለን ለመግባት አልቻልንም። እኔ ግን ያሉት ነገር አዲስ ሆኖብኝ ይሆን ባላቅም ባሉን ነገር ተናድጄ በቃ እንሂድ ብዬ እነሱን ለማየት ስሞክር ሀናን በምን ፍጥነት እንደሆነ ባላቅም ከመግቢያው በትንሽ ርቀት ከተቀመጡ አራት ወንዶች ጋር እያወራች አየኋት። የምታደርገው ነገር የገባኝ ወንዶችን ካናገረቻቸው በኋላ ስትመለስ ተከትለዋት ሲመጡ ነው። እንደፈራሁት የሚለው ቃል ካፌ እንደወጣ ሐምዲ በልምጥምጥ እየተመለከተችኝ ምንም እንዳትይ፣ ወደ ውስጥ ለመግባት ያለን አማራጭ የሃኑን ሐሳብ መቀበል ነው ስትለኝ ሐሳባቸው ቢያዋጥልኝም ቀናችንን ላለማበላሸት ስል ተስማማሁ። እናም ሀናን ካመጣቻቸው ወንዶች ጋር በመሆን ወደ ውስጥ ገባን። ይህንን በማድረጋችን አላህ ምንኛ እንደሚቆጣብን እያሰብኩኝ ምቾቴን አጣሁ። ግን አንዴ ተስማምቻለሁ። ውስጥ ከገባን በኋላ አንድ ትንሽዬ ጎጆ ቤት ውስጥ ተቀምጠን ሀናን ባደረገችው ነገር መናደዴ ስለገባት በአይኗ ትለማመጠኛለች። እኔም ውስጥ የባሰ ጭንቀት እየፈጠረብኝ ስለነበረ አጠገቤ ተቀምጦ የነበረውን የደስደስ ያለውን ወጣት ባልፈልግም እኔ ስወጣ ብቻውን ስለሚሆን አብረን እንድንወጣ ጋበዝኩትና ወጣን። ከብዙ ዝምታ በኋላ ከልጁ የተሰነዘረው ጥያቄ ዝምታውን ሰበረው። ውስጥ መሆን ለምን ደበረሽ? አለኝ። ለጥያቄው መልስ ባላጣም ለትንሽ ደቂቃ ዝምታ መረጥኩኝ። ጥያቄን አልሰማችኝም በሚል ሲደግመው እንዳወራ አስገደደኝ። እናም ምላሽ መስጠት ጀመርኩኝ። ምንድነው ገና ሳይተዋወቁ እንዲህ መሆን? ነገ ቢተያዩ ተዘጋግተው ሊያልፉ። እንዴት እሱን እርግጠኛ ሆንሽ? ግልጽ እኮ ነው። ሲቀጥል የሴትና ወንድ ግንኙነት ከዚህ አይዘልም አልኩት። ከዛም የባጤ ቆጡን እያወራን ካሰብኩት በላይ ተግባባን። በወሬያችን መሃል እኔ ምልሽ እኔና አንቺ እንደዛ ነን አለ። እኔ ምን ሊለኝ እንደምችል እያሰብኩኝ በማላውቀው ምክንያት ደንገጥ ብዬ እንዴት ስል ስልክ የጠራና አቋረጥኩት። ሀያት ነበረች። የት ጠፋችሁ? ኑ እንጂ ሙድ በሚይዝ አነጋገር ወጠን እንደቆየን አላስተዋልኩትም ነበር። እሺ እሺ መጣን ስልኩን ዘግቼ በመጣደፍ እንሂድ እየጠበቁን ነው አልኩትና መልሱን ሳልጠብቅ ከተቀመጥኩበት ድንጋይ ልብሴን እያራገፍኩ ተነሳሁ። ልጁም ተከትሎኝ ተነሳና ወደ ጎጆ ቤቱ ሄድን። ስንደርስ ሁሉም ልክ እንደሚተዋወቅ ጓደኛሞች ተቀራርበውና ተመስጠው ያወራሉ። መምጣታችንን ያስተዋለው ራሱ አልነበረም። ወደ ውስጥ ስንገባ አዩንና የሚሰሩት ጀብድ ይመስል በኩራት የት ሄዳችሁ ነው ብላ ለማሽኮርመም ብትጥርም ገልምጫት አብሮኝ የነበረው ልጅ ከተቀመጠበት ትንሽ ፈቀቅ ብዬ ተቀመጥኩኝ። ካሉት ወንዶች መካከል አንደኛው እሺ እስኪ በደንብ ለመግባባት ለምን ጥያቄ አንጠያየቅም ከማለቱ ሀያት ልክ ነህ አዩ ብንጠያየቅ ብላ እያየችኝ ፈገግ ስትል ምላሽ ሳልሰጣት ውስጤ እነዚህ ልጆች አበዱ እንዴ? ደግሞ በመቼው ሰሞን አወቀችው? ከዚህ በፊት እኮ የሚተዋወቁ ነው የሚመስሉት። ከራሴ ጋር እንዲህ እያወራው በመሃል አዩብ ከሐምዲ ጋር ያለውን ልጅ እሺ ረምዚ ማን ይጀምር አለው። ረምዚም እኛን ጠይቃቸው አለና ከኔ ጋር ያለውን ልጅ እየተመለከተ አቡኪ ጠይቃቸው አለው። ውይ ስሙ አቡኪ ነው? የወንድሜን ስም ከያዘው ሰው ጋር ነው ይህንን ያህል ሳወራ የነበረው። ኮራው። በወንድሜ እንኳን በማንነቱ በስሙ እንኳን እኮራለሁ። ደግሞ እስካሁን ስሙን ባለመጠየቄም የተገረምኩኝ የሚጠይቀውን ጥያቄ ለመስማት ተስተካካይ ተቀመጥኩ። ይመስለኛል የወንድሜን ስም በመያዙ ልዩ ቦታ እንድሰጠው አድርጎኛል። አቡኪም ጥያቄውን ቀጠለ። እሺ ከልባችሁ መልሱልኝ። ያው ጥያቄው እኛን መሰለኝ የሚመለከተው። ቀጠለና በህይወታችሁ በጣም የምትመኙት ነገር ምንድን ነው? አለና እንድንመልስ መጠበቅ ጀመረ። ሐናንም በጣም ቀላል ጥያቄ ነው። እኔ የምመኘውን ልንገራችሁ። አሁን ራሴ ይታየኛል። ጽድት ያለ ባል አግብቼ የራሴ ዝንጥ ያለ መኪና ኑሮኝ ስለ ቤታችንም አትጠይቁኝ፣ ፏ ያለ ኑሮ መኖር ነው የምፈልገው አለች። መልሱ አስቆኛል። አብሯት ያለው አሚር በቃ ሲል ካነሰ እያየን እንጨምራለን አለች። ቀጣይ ሁላችንም ሐሚድን አየናት። ያው መልሽ ነው ነገሩ። ሐምዲ ትንሽ እንደ መተከዝ አለችና እኔ በጣም የምመኘው ከሙሉ ቤተሰቦች ጋር በሰላም መኖር ነው፣ ከዛ ሁሉም ይመጣል አለች። ሐምዲ እንደዛ ያለችው አባቷ ሌላ ሀገር ስለሚኖር ነው። አዩብም ወደ ሀዩ እየዞረ ሀዩ አንቺስ አላት። እኔም ከሃናን ጋር ብዙ የተለየ አይደለም፣ ግን ከእሷ ላይ የምጨምረው ቤተሰብን ነው፣ እነሱን መርዳት እፈልጋለሁ አለች። ዞሮ ዞሮ እኔው ጋር መጣ። ሃናን የኔን መልስ መስማት ፈልጋለች። እሺ ሀፍሲ ቀጥይ አለች። እኔ አሁን ላይ የምመኘው የኮሌጅ ትምህርቴን ጨርሼ ወንድሜን ማስደሰት ነው አልኩኝ። ሃናን እንዴ ሀፍሲ በቃ ስትል ለአሁኑ አዎ አልኳት። ከኔ የፈለገችውን መልስ አላገኘችም። ከዛም ሀዩ እሺ አሁን ወንዶች ይጠይቁ አለች። ሃናን እኔ ልጠይቅ? እሺ አፍቅራችሁ ታውቃላችሁ? ይህንን ጥያቄ ትወደዋለሽ መሰለኝ። ሁ አዩብም አዎ ለዛውም ብዙ ጊዜ አለ የዞረበት። ሰው እንዴት ነው ብዙ ጊዜ ሊወድ የሚችለው? ግራ ገብቷቸው ግራ አጋቡናል። ሃናን ጊዜ ሳትፈጅ ለአሚር አንተስ አለችው። እኔ ወድጄ አውቃለሁ ግን ተለያይተናል። ሐምዲ ካላስቸገርን ምክንያቱ ይነገረን ስትል ምንም ምክንያት የለም ባክሽ ዝም ብለን ነው፣ አሁን እኮ ረስቻታለሁ አለ። አነጋገሩ አናደደኝ። ጣልቃ ገብቼ አንተ የእውነት ወዳሃት ነበር አልኩት። በሰዓቱ አዎ አለኝ። ባክህ መስሎ ነው አልወደድካትም። አሁን ራሱ ስታወራ ወዳሃት ስለነበረች ልጅ ሳይሆን ስለማታውቃት ልጅ የምታወራን የምትመስለው ሲቀጥል ብትወዳት ኖሮ መርሳት አትችልም ብዬ ዝም አልኩ። የእውነት አናዶኝ ነበር። ሲጀመር ፍቅር ሳይኖር ነው ዘለው ወደ ፍቅር የሚሄዱት። ረምዚ ቀጠለ። አዎ አውቃለሁ ብሎ ባጭሩ መለሰ። እኛም አቡኪን አየነው። አራት ይሁን እኔ አፍቅሬ አላቅም አለ። ከምርህን ነው አለች አምዲ። አዎ ምናልባት ግን ከዚህ በኋላ አይታወቅም ሲል ስልኬ ጠራ። ሳየው ወንድሜ ነበር። ቶሎ ብዬ ድምፅ ቀንሱ አቡኪ ደወለ ስል ሁሉም ዝም አሉ። እና ሀዩ እናንተ ምን ቤት ናችሁ? ወንዶችን ብቻ ዝም በሉን ያልኩት፣ እናንተ ስራችሁን ቀጥሉ አልኩና አነሳሁት። Hello አቡ። ሀፍሲ የት ነሽ? እና ሀናን ጋር ወጣ ብለናል። ማታ ነግሬህ ነበር? እሺ ቶሎ ነይ። እሺ ግን ለምን ፈልገኸኝ ነበር? እቤት መስለሽኝ ዕቃ አቀብኝ ልልሽ ነበር። በቃ እንዳትቆይ። እሺ ብዬ ስልኩን ዘጋሁት። ሀናን ቶሎ ነው ያለሽ አለችና ሳቀች። አቡ ስልክ ከደወለ እነዚህ ነገሮችን ሳይል አይዘጋም። ወንድሜ አለሜ ነው። የሚያናድደኝም እሱ የሚያስቀኝም እሱ ነው። ስለ እሱ ተናግሬ አልጨርስም። በአጠቃላይ የኔ ግማሽ ጎን የቤታችን ደግሞ ድምቀት ነው። የወንድሜ መደወል ምክንያት ሆነኝና በቃ እንነሳ ቶሎ ነይ ብሎኛል አልኳቸው። ጓደኞቼ ለወንድሜ ያለኝን ቦታ ስለሚያውቁ እሺ ብለው ተነሱ። እንዳመጣጣችን ወጠን በር ጋር ስንደርስ በል በቃ ቻው፣ ምናልባት አንድ ቀን እንገናኝ ይሆናል ስለው እንገናኝ ይሆናል ሳይሆን እንገናኛለን አለኝ። እኔም የውሸት ፈገግታ ፈገግ ብዬ እሺ ቻው አልኩትና ወደ ታች ወረድ ብዬ ቆምኩኝ። ይህች ቀውስ ሀናን ከአቡበክር ጋር ቆማ እያወራች አየኋት። እሷ ማትደርስበት የለም። ከዛ እየሳቀች ወደ እኔ መጣች። ውይ ሀፍሲ ጅል እኮ ነሽ፣ ይህን የመሰለ ልጅ ይዘሽ ነው አለች። ለአንቺ ሁሉም ምርጥዬ ነው እንዴ ብዬ ገልመጥ አደረግኳትና ለእነ ሐምዲ እንዲህ አልኳቸው። ሀናን እጄን ይዛ ከምሬን እኮ ነው ሀዩ አቡኪን አይተሽዋል? እንዴት ቆንጆ እንደሆነ በዛ ላይ ምርጥ ጸባይ ነው ያለው አለች። አሁን እኮ ነው ያናገረችው፣ 5 ደቂቃ እንኳን አይሆንም። ሀናን እንዲህ ናት፣ ስትወድም ስትጠላም ገደብ የላትም። ሆ ሴትዮ ልጁ ምን አስነካሽ ስላት፣ ለነገሩ ለአንቺ ከወንድምሽ ሌላ ሁሉም ወንዶች ለአንቺ አንድ ናቸው፣ እሱ የምታገቢ ይመስል አለች። እኔም ኮስተር ብዬ ሳያት ይቅርታ ስቀልድ ነው አለች። ሀያት ጣልቃ ገብታ ስለ ቀን ውሏችን ማውራት ጀመረች። ስለ ውሎው እያወራን ግማሽን መንገድ ሳይታወቀን ሄድን ነው። ትንሽ ቆይቶ ስልክ ጠራ። ሳየው እናቴ ናት። ሀናን ቶሎ ብላ ማን ነው አለች። ማማ ናት። ምን ነው ስላት፣ አይ ምንም አንሺ በቃ አለች። ስልኩን አነሳሁት። አሰላሙ አለይኩም። ወአለይኩም ሰላም ማማ። ሀፍሲ ቆየሽብኝ እኮ በሰላም ነው? አዎ ማማ እየመጣን ነው ደርሰናል። በይ እሺ ቶሎ ነይ። እሺ ማማ መጣሁ። በይ ቻው። ስልኩን እንደዘጋሁት ሐምዲ ወይኔ ሀፍሲ ታድለሽ፣ በቀን ሁለቴ የት ነሽ ተብሎ ይደወልልሻል፣ እኛን እንኳ የሚያስታውሰን የለም ስትል ሀዩ አይ እዛው በጸበልሽ እኔን አታካችኝ ስትል አየንሽ እኮ አይደለም ሊደወልልሽ የቴሌ message ራሱ አልገባልሽም። አልቀረብሽም። እሺ አንቺን እኮ እኛ ሆነን የምናስታውስሽ ነገርኩሽ እኮ ከነትሽም አለቻት። እነሱ ሲበሻሸቁ የኔ ስልክ መልሶ ጠራ። ሀናን እየሳቀች አውርታችሁ ሳትጨርሱ ስትል እምባካችሁ ቁጥሩን አላውቀውም ተውት ስል ሀናን እንዲህ ሀፍሲ ማን እንደሆነ እንኳን ካላነሳሽ አታውቂ፣ ወንድምሽ አቡኪ ሊሆን ይችላል ስትል እሱ በሰው ስልክ አይደውልም። ውይ ሀፍሲ ችግር ያለብሽ በቃ አንሺው አትፈነጂ ስትል እሽ ብዬ አነሳሁት። የወንድ ድምፅ ነው።
Hello፣ አሰላሙ አለይኩም። ዋሌኩም ሰላም። ደህና ነሽ? አልሐምዱሊላህ። ማን ልበል? አላወቅሽኝም? ጠንቋይ ነኝ እንዴ ሳይነግረኝ የማውቀው? ሆ ባውቀው ምን አስጠየቀኝ? አዎ አላወቅኩም። እሺ አቡኪ ነኝ። ደንግጫለሁ። በዛው ልክም ደግሞ ተናድጃለሁ። ሀናንን አየኋት። እሷ ግን ሌላ ቦታ ማየት ጀመረች። ለካ ስልኬን ሰጣው ነበር። አስሬ ማን ነው አንሺው እያለች የነበረው። አቡበክር በሰላም ነው? አዎ በቃ ቁጥሬን ያዡ። እሺ። እና ቤት ደረሳችሁ? አይ በቃ ደውላለሁ። ቻው። እሺ ቻው። በጣም ተናድጄ ነበር። ሀናን መናደዴን ስታይ ሀፍሲ ይሄውልሽ አይደለም እኮ ልንገርሽ እሺ ብላ አጠገቤ መጣች። እኔ ዝም ብያለሁ፣ ምንም አላወራሁም። እሺ ስሚኝ ልንገርሽ፣ ሲጠይቀኝ እምቢ ማለት ነበረብኝ። መሳቅ ፈልጌ ነበር ግን ሳቄን ይዤ ድሮም ከአንቺ እንደዚህ አይነት ነገር ነው የሚጠበቀው ብዬ ዝም አልኩ። ሀናን ወደ እኔ እየተጠጋች አላኮረፍሽኝም አይደል አለች። አየኋትና ዞርኩኝ። አሳዘነችኝና አዎ ስላት አቀፈችኝ። ሐምዲ አረ ሀፍሲ በዚህ ብቻ ልትፋቻት ስትል ሁለታችንም በአንድ ላይ አሽቃባጭ አልናትና ሳቅ። አረ መተባበር ይሁንላችሁ አለች። እንዲሁ እያወራን ሳይታወቀን ሰፈር ደረሰ። በቃ ቻው ብዬ ልሄድ ስል ሃኑ ሀፍሲ በአላህ አቡኪን አናግሪው እሺ በጣም አሪፍ ልጅ ነው ስትል ብያት ሄድኩኝ። ለማንኛውም ብዬ save አደረግኩት ስልኩን። እቤት ስገባ ማማ ብቻ ነው ያለችው። ሰላም ብያት ቁጭ አልኩኝ። የቤቱ ዝምታ ሲበረታ ወንድም ያለመኖሩን አስተዋልኩኝ። እማማ አቡ የት ሄደ? ቅድም ከወጣ መች ተመለሰ? የእናቴን ድምፅ ብሰማም እየተመሰጥኩኝ ባለሁበት ሐሳብ መልስ ሳልሰጣት በሐሳብ መዋኘቴን ቀጠልኩ። ወንድሜ ለእኔ ሁሉ ነገሬ ነው። በሕይወቴ እንደሱ የምወደውና የምፈራው ሰው የለም። ምን ልበላችሁ፣ አቡ የሕይወቴ አንድ አካል ነው። ወጣ ወጣ እንድል አይፈልግም። እሱ ያዘዘኝን ማንኛውም ነገር የማድረግ ግዴታ አለብኝ። ለቤተሰቡ ሟች ነው። እኔንም ትልቅ ደረጃ ደርሼ ማየት ይናፍቃል። ሲበዛ አሳቢና አስተዋይም ነው። በቃ ምን ልበላችሁ የቤታችን ማገር ነው። ያለሱ አንድ ቀን ብዙ ሺህ የስቃይ ዓመት አድርጌ ነው የማስበው። ይህ የሚሰማኝ እኔ ብቻ ሳይሆን ማማም ባባንም ጨምሮ ነው። በጣም የሚወዱት የመጀመሪያ ልጃቸው፣ እኔ ደግሞ ታናሹና የመጨረሻ ልጅ ነኝ። ከተመሰጥኩበት ሐሳብ የእናቴ የድግምግሞሽ ጥሪ አስበርግጎ አስወጣኝ። አቤት፣ ምን ሆነሽ ነው? አረ ወንድምሽ አረፈደ። ስንት ሰዓት ነው? ቆይ ሰዓት ለማየት ስልኬን ሳበራው ኤቢ ከሚል save የተላከ message ላይ አይኔ ያረፈ። ስልክሽን ስለተቀበልኳት ተናደሽብኛል እንዴ ይላል። ለምን እንደዚህ ሊግባባኝ እንደሚጥር እያሰብኩ አይ ብዬ ላኩለት። የወንድሜ ድምፅ መምጣቱን ቢያሳውቀኝም ከአቡኪ ጋር ማውራቴን ቀጠልኩ። ጓደኛዬ መሆን ትችያለሽ? ማውራው ሰው ያስፈልገኛል። ልጁ ጤነኛ አይደለም እንዴ? ገና በአንድ ቀኑ ይህን ያህል መቀራረብና ለማውራት መፈለጉ አስገረመኝ። መጀመሪያ ስልኬን እንደወሰደው ሳውቅ እንደ ማንኛውም ወንድ ሊያዝገኝ እንደሆነ አስቤ ነበር። ግን አሁን ግራ ገባኝ። ለጥያቄው መልስ በጣም ዝም ላለ ማለትና ጥያቄውንም እንዲብራራልኝ አስቤ ቆይ ምን ማለት ነው? ከተዋወቅን 2 ቀን እንኳን አልሞላንም እኮ ብዬው ስልኬን አስቀምጬ ውዱ ላደርግ ወጣሁ። ስመለስ ስልኬን አብርቼ መልእክት መግባቱን አየሁና ወደምሰግድበት ቦታ እየሄድኩኝ መቼም የአቡኪን message እየጠበቅሽ አይደለማ ከመች ጀምሮ አልኩኝ፣ ራሴን ቸልተኛ ለማድረግ እየጣርኩ። ሰላቴን እንደጨረስኩኝ እየሰገድኩኝ ሲጠራ ወደ ነበረው ስልኬ ሄጄ ሳየው ሀኑ ናት። ደሞ ምን ቀራት አልኩኝ ለአቡኪ ስልኬን በመስጠቷ እየተናደድኩባት። መልሼ ስደውልላት ወዲያው አነሳችው። ለሰላምታ ገና ከንፈሬን ሳነቃንቅ ሁሌም በሚያስገርመኝ ፍጥነቷ አቡኪን አናገርሽው? አሪፍ ልጅ ነዋ። መጀመሪያም ነግሬሻለሁ፣ ደግሞ እንደለመደብሽ block አድርጊው አሉሽ። እሺ ቢያንስ እሱን እንኳን በስርዓት አውሪው ስትለኝ የተለመደ ማሽቀበጧ ቢሆንም አራካበድሽው፣ ምን ነው ካናገረችኝ እከፍልሻለሁ አለሽ እንዴ ስላት ባታቋረጥ ከሚያስብለው ደማቅ ሳቋ ጋር እየታገለች አረ ምንም አላወራንም፣ ስልኳን ስጭኝ ሲለኝ ልጀነጅናት ነው እንዴ ስለው ሳቀና ለሱስ የምትሆን አይደለችም አለኝ። ቆይ ምን እንስሻል አለች ሳቋን እያባራች። እኔም ሳትጠይቅ መለፍለፏ እያስገርመኝ በይ ቻው፣ አንቺ ከሰሙሽ ብዙ ታወሪያለሽ ብያት ተሰነባብተን ዘጋ ነው። ኦ ከሀኑ ጋር ሳወራ አቡኪ በተደጋጋሚ text ልኳል። ገብቼ ሳየው ምንም አንድ ቀን ቢሆንም አብረን ያሳለፍነው ያወራነውና የተቀራረብነው እንደማይተዋወቅ ሰው አይደለም። ሳወራሽ ከረጅም ዓመት ጓደኛዬ ጋር እንደማወራ ሲሰማኝ ነበር። ለዛ ነው። ምን ነው ዝም አልሽ? ጓደኛ በመሆን አልተስማማሽም? አሳዘነኝ። ከወንድ ጋር መግባባት ባልፈልግም አቡኪን ግን እምቢ ማለት ከበደኝ። ከብዙ ማንገራገር በኋላ እሺ ተስማምቻለሁ ብዬው ማማን ለማገዝ ወደ kitchen ገባሁ። ከአይሻ ሰላት በኋላ ከአቡኪ ጋር ማውራት ጀመርን። ስለ ራሱ፣ ስለ ቤተሰቡ፣ ስላለፈው ነገርና እያሳለፈ ስላለው ነገር ብዙ አወራኝ። እኔም ቢሆን ስለ ራሴ ትንሽም ቢሆን እየነገርኩት ብዙ ቆየን። አረ 9 ሰዓት ሆነ አቡኪ፣ በቃ ደህና እደር፣ ነገ እናወራለን ብዬው መልሱን ሳልጠብቅ አጥፍቼው ተኛሁ። የሱብሒ ሰላት አምልጦኝ እየተጣደፍኩ ተነስቼ ሰገድኩኝና የተለመደ የቅዳሜ ውሎዬን ጀመርኩኝ። በመሃል ከአቡኪ ጋር እያወራን ቀኑን ገፋ ነው። ቀኑ በሄደ ቁጥር እኔና አቡኪ የሚበልጥ መቀራረብ ጀመርን። በቀን ውስጥ ለረጅም ሰዓት በ text እናወራለን፣ እንደዋወላለን፣ ግን ተገናኝተን አናውቅም ነበር። አንድ ቀን walk ለማድረግ ተገናኝተን መንገድ ጀምረን ከረጅም የእግር ጉዞ በኋላ ደከመንና አንድ ካፌ ውስጥ ተቀምጠን ብዙም ሳንቆይ ከሆነ ቦታ የጭቅጭቅ ድምፅ መስማት ጀመርን። የጭቅጭቁ ድምፅ በጣም እየጎላ ሲመጣ እኔና አቡኪም እንደሌላው ተስተናጋጅ ትኩረታችንን ወደ እነሱ አደረግን። ከወዲያኛው ጠረጴዛ ላይ ያሉ ጥንዶች ናቸው። በአለባበሳቸው ሙስሊም አለመሆናቸው ያስታውቃል። ሴቷ በጣም በንዴትና በብስጭት ውስጥ ሆና በምሬት ከልቧ እየተናገረችው ነው። ወንዱም ቢሆን ንዴቱ ፊቱ ላይ ቢነበብም እሷን ለማረጋጋት በቻለው እየሞከረ ነው፣ ግን የሚሳካለት አይመስልም። እነሱን ከማየት መለስ ብዬ አቡኪ ለምን አናስማማቸውም አልኩት። አቡኪም እንደተገረመ በሚያሳይ አስተያየት እየተመለከተኝ አንቺ አበድሽ እንዴ? በማናውቀው ነገር እንዴት እንገባለን አለኝ። እህ ቀላል እኮ ነው። አንተ ሄደህ ወንዱን አናግረው፣ እኔ ደግሞ ሴቷን አናግራታለሁ። ቢያንስ እናረጋጋቸው እንሞክር ብዬ በልምምጥ ሳየው ባይዋጥለትም ለግዱ በሀሳቤ ተስማማና ወደ ተቀመጡበት ለመሄድ ስንዘጋጅ ልጅቷ ተመነጫጭቃ ጥላው ወጣች። እኔም እሷን ተከትያት ወጣሁ። እናት ዞራ አይታኝ እርምጃዋን ገታችው። ምነው ችግር አለ? አይ ቀላል ነው አታስቢ። መነጋገር ጥሎ ከመሄድ የተሻለ ነው አልኳት ለመሄድ ስትዞር። በመሄዷ ተወቃሽ እንደሆነች ሲገባት መለስ ብላ ማስረዳት ጀመረች። ይኸውልሽ አንዳንድ ነገሮች ሲደጋገሙብሽና አልስተካከል ሲሉሽ አማራጭሽ ይሄ ይሆናል። አሁን ራሱ አንድ ላይ ሆነን የሆነች ሴት መጣ ሳመችው ብላ ጀምራ ብሶቷን ማውራት ጀመረች። በመጨረሻም ከብዙ ክርክርና እንዲሁም ምክር በኋላ አላሳፈረችኝም። ለመታረቅና በስርዓት ለማውራት ተስማማች።
ከሁሉ በፊት ግን ልጅቷ የሳመችበት ቦታ ላይ ስማ ይቅርታዋን በመግለጽ እንድትጀምር ተነጋግረን ገባን። ከዛ ሁሉ ንዴት በኋላ ለመታረቅ በመስማማቷ ብገረምም የስንት ዘመን ብሶቷን አራግፋብኝ የምላትን ባትሰማ ለሷም ግፍ ነበር። ያም ሆነ ይህ ተስማምታ ወደ ውስጥ ገባን እና ውኪ መምጣታችንን ሲያዩ ንግግራቸውን አቁመው ጠበቁን። ስንደርስ ልጅቷ እንደተባለችው ልጁ ላይ ተጠምጥማ ሳመችው። እነሱም ያልጠበቁት ነገር ስለሆነ ተገረሙ። ልጁም ድርጊቷ ንዴቱን አብርዶ አረጋጋው። እናም አመስግነውን በስርዓቱ ለመነጋገር ቃል ገብተው ልንሄድ ስንል በጣም ታምራላችሁ፣ አይለያችሁ፣ ፍቅራችሁን ያዝልቅላችሁ አሉ። ከዋልኩና አረኛ አላስጨረሰንም። በመታረቃቸው ቢደሰቱ የሚያወሩትን አያውቁ። አስባችሁታል? ሁለታችሁ መልካምና ቆንጆ ልጆች፣ የእናንተ ልጆች ደግሞ። አሁንም አላስጨረስኳትም። በቃ እንሂድ፣ ደህና ሁኑ ብዬ ወጣሁ። አቡኪ ጠብቂኝ እንጂ ብሎ ተከተለኝ። አጠገቤ ሲደርስ ቀስ ብዬ ፊቱን ሳየው እየሳቀ ነበር። ምን ያስቅሃል አልኩት። ልጅቷ በተናገረችው ነገር ማፈሬን በሚያሳብቅ አነጋገር እሱም ትኩር ብሎ ተመልክቶኝ ስትሽኮረመሚ ይበልጥ ታምሪያለሽ አለኝ። እኔም በንግግሩ ተደናብሬ አይኔን ሰበርኩና መንገዳችንን ቀጠለን። አቡኪ ሰፈር ድረስ ሸኝቶኝ ተመለሰ። እኔም ስለ ውሎ እያሰብኩኝ ወደ ቤት ገባሁ። ሳሎን ላይ ወንድሜ ተቀምጧል። መግባቴን ስላላስተዋለ እንደለመደብኝ ከኋላው ላስደነግጠው አስቤ ስቀርበው እያቃሰተ መሆኑን ተመለከትኩ። በድንጋጤ አቡ ብዬ ወደ እሱ ስጠጋ ሳላቅ መግቢያው ጋር የተቀመጠውን ብርጭቆ መታሁት። መሰበሩን ሳስተውለው ወደ አቡ ስጠጋ የብርጭቆ ስባሪ ወጋኝና ስጮህ እነማማ ደንግጠው መጡ። አቡ በትንሹ ቀና አለ። የፊቱ መጥቆርና የአይኑ መቅላት በጣም እንዳመመው ያሳብቃል። ይበልጥ ደነገጥኩኝ። የተሰበረውን ብርጭቆ ወደ ጎን አስጠግቼ ወደ አቡ ተጠጋሁ። በጣም እንዳመመው ያስታውቅበት ነበር። ነገሩ ሲረጋጋ እናቴ ለአቡ መድኃኒት እንዳመጣ ልካኝ ወጣሁ። ለምን እንደሆነ ባላቅም ጨንቆኛል። የቤቱ ድባብ ጠፍቷል። ስልኬን ሳየው አቡኪና ሃናን text ልከውልኛል። አቡኪ ገና እኮ ነው ሀፍሲ፣ ልትተኝ ነው እንዴ? በአላህ ትንሽ እናውራ ብሎኛል። ወይ መተኛት አልኩና ጭንቀቴን ካቀለለልኝ ብዬ ደወልኩለት። Hello፣ አሰላሙ አለይኩም አቡኪ። ዋአለይኩም ሰላም ሀፍሲ፣ እንዴት ነሽ? አልሐምዱሊላህ። ምነው ድምፅሽ ቀዘቀዘ? ባክህ ቤት እኮ ኡፍ። ለአቡኪ ሁሉንም ስነግረው ጭንቀቴ ለቀቀኝ። ታውቃለህ አቡኪ፣ ሳወራህ ልክ ወንድሜን አቡን ሳወራው እንደሚቀለኝ ይቀለኛል። ለእኔ እኮ ወንድ አቡ ብቻ ነበር። ሀፍሲ ግን እስከ ዛሬ እንዴት አላፈቀርሽም? ይኸው ጀመረው። አሁን ይህ ጥያቄ ለምን አስፈለገ አልኩኝ በልቤ። ምን ማድረግ ይቻላል፣ ጸጋ ነው እንግዲህ። አለማፍቀር ጸጋ ከሆነ እንኳን ጸጋው ይቅርብኝ። አንተ ራስህ አፍቅሬ አላቅም አላልክም እንዴ? እሱማው አሁን አሁን ግን ራሴን መጠራጠር ጀምሬያለሁ። ባለፈውም እርግጠኛ ሳልሆን መናገር ደብሮኝ ነው። እና አሁን የነገርከኝ እርግጠኛ ሆነህ ነው? እሷን መውደዴን እርግጠኛ እንደሆንኩኝ ነው። ምን ያደርጋል፣ እሷ ለእኔ ምንም ስሜት የላትም፣ ልትወደኝም አትችልም። እንደዛም አትበል። ደግሞ ባትወድህም ቀረህባት እንጂ አልቀረችብህም። እንዴት ማለት እንዳየው ከሆነ ቆንጆ ነህ፣ ጸባይህ በደንብ ባላቀውም ደስ የሚል ይመስላል። ስለዚህ አንተን የመሰለ ሰው አጣች ማለት አይደል እንዴ? እኔ ቆንጆ እንደሆንኩኝ ታስቢያለሽ ማለት ነው? ይህ እኮ የሚካበድ ነገር አይደለም። ደግሞ ቆንጆ አለችኝ ብለህ ጠብር አሉ። በቃ ቤት ደረስኩኝ፣ ደህና ደር። ይሆን ሽብድ። እሺ በቃ ደህና ደሪ።
እቤት ደርሼ ሳይሆን ጨረቃዋን ብዙ የማትመልስልኝን ጥያቄዎች የመጠየቅ ልምድ ስላለኝ ነው። ከሌላ ጊዜ በላይ ብዙ ጥያቄዎችን ጠየቅኳት። ግን እሷ እንደ ሁልጊዜው ዝምታ መርጣለች። እቤት ስገባ የቤቱ ድባብ እየጠፋ ነው። እናቴ ወንድሜ አጠገብ ተቀምጣለች። አቡ አሁንም እያቃሰተ ነው። እናቴ ቶሎ በይ ውሃ አምጪ ብላ መድኃኒቱን ይውሰድ አለችኝ። እኔም ቶሎ ብዬ መጣሁለት። አቡ መድኃኒቱን ከወሰደ በኋላ ትንሽ አረጋጋለት መሰለኝ እንቅልፍ አሸለበው። የሚጠራው ስልኬ ከተኛሁበት አባነነኝ። አቡኪ ነበር። እንዴ በዚህ ሰዓት ምን ተፈጥሮ ይሆን እያልኩኝ አነሳሁት። Hello አቡኪ፣ በሰላም ነው? አዎ የሆነ ነገር ልነግርሽ ነበር። ይህን ያህል ምን ቢሆን ነው አቡኪ በዚህ ሰዓት? አይ ቅድም አቡን አሞታል ብለሽኝ ነበር። አዎ እኮ የሚያስታግስለትን መድኃኒት ልነግርሽ ነበር። አሃ የኔ ሀሳቤ እንቅልፍ አሳጣውክ? አዎ ጥቁር አዝሙድ። እሺ አቡኪ በጣም አመሰግናለሁ። እሺ ደህና ደሪ። አነጋገሩ ላይ ቅሬታ አለ። አቡኪ ግን ደህና ነህ? አላውቅም፣ በጣም ጨንቆኛል፣ መተኛት አልቻልኩም። ምንድን ነው የተፈጠረ ነገር አለ? አይ የለም። እና ወይስ ናፍቆት አላስተኛለ? አንቺ ቀልጂ ምን አለብሽ? አይ ግን ከምር ስለ እሷ ነገ በሰፊው እናወራለን። አሁን ግን ለመተኛት ሞክር። እሺ አፍሴ ደህና ደሪ። ደህና ደር። ከአቡኪ ጋር ካወራም በኋላ እንቅልፍ እምቢ አለኝ። አቡኪን በምን መንገድ መረዳት እንዳለብኝ አሰብኩ። ያለኝ አማራጭ ነገ ከእሱ ጋር ማውራት ብቻ ነው። በመሃል አቡ ትዝ አለኝ። ቀስ ብዬ ተነሳውና ወደ አቡ ሄድኩኝ። ተኝቷል። ፊቱ ግን በላብ ተጠምቋል። ሲያሳዝን። አቡ ሁሉንም ነገር በውስጡ ስለሚይዝ የሚያስጨንቀውንም ለማንም ስለማይናገር ህመሙን ማንም አይረዳለትም። ሁሌም እኛን ለማሳቅ እንደሳቀ ነው። ይህን ወንድም አሁን ግን አልቻለም። ከዓይኔ የሚወርደው እንባ ማቆም አልቻልኩም። ተነስቼ ወደ ቦታ የተመለስኩ። መቼና እንዴት እንደሆነ ባላቅም እንቅልፍ ወሰደኝ። የተነሳሁት ማማ ለሰላት ስትቀሰቅሰኝ ነው። ስነሳ አቡም ተነስቷል። ማታ ሲሰቃይ የነበረው ልጅ አሁን ደህና ነው። አቡ ተሻለህ ብዬ ሄጄ አቀፍኩት። አዎ ትንሽ ራስ ምታት እኮ ነው፣ አሁን ደህና ነኝ። ሁሌም ደህና ሁንልኝ። እናቴ በሉ አሁን እንስገድ አለች። እኔም ውዱ ካደረግኩ በኋላ አባቴ ያሰገደን። ስንጨርስ ሁሉም ወደ ሀጃው፣ እኔም ወደ ስልኬ ሄድኩኝ። ሀናን text ቷ እንደዚህ ይላል። ሀፍሲ እንዴት እንደናፈቅሽኝ፣ ዛሬ አንገናኝም? ውይ ሀኑ ከዙሁር በፊት እቤት ነኝ። ከዛ በኋላ ግን አይመቸኝም። የት ልትሄጂ ነው? አቡኪን አገኘዋለሁ። ማታ ትንሽ ደብሮት ነበር። ኦ መተዛዘንም ተጀምሯል። እሺ ይሄማ ትልቅ ቀጠሮ ነው። ከዛ በፊት እቤት እመጣለሁ። እሺ። ስራዬን ቶሎ ነው የጨረስኩት። ሀናንም ቶሎ መጣች። ግማሹን ሰዓት ከእሷ ጋር እያወራን አሳለፍነው። ከዛ ሀፍሲ ግን አቡኪ የወደዳት ሴት ብትሆኚ ምን ታደርጊ ነበር? ማለት አያሳዝንሽም? ልጅቷ ለምን አትረዳውም እንዴ? ሀኑ ካልወደደችውስ? እሱም ራሱን ማሳመን አለበት ስላት ስልክ ጠራ። አቡኪ ነበር። ሀኑ እድሜው ረዥም ነው። ስናነሳው እሱ ደወለ። በቃ አንሺው አለች። Hello አሰላሙ አለይኩም። ወአለይኩም ሰላም። ደህና አደርሽ? ወንድምሽ ተሻለው? አዎ ደህና ነው። አንተስ ቀለል አለህ? ምን ማድረግ ይቻላል? እና ትመጫለሽ? አዎ። እሺ ቶሎ በይ እጠብቅሻለሁ። እሺ ቻው። ስልኩን ከመዝጋቴ ሀናን አንቺ የታመመ ሰው ነበር እንዴ? ባባን አመመው? ኧረ አረጋጊው፣ ባባ ምንም አልሆነም። አቡን ማታ ሞት ነበር፣ አሁን ግን ደህና ነው።
እና እኔ ሳላቅ አቡኪ አወቀ ይሻላል። ወላሂ ሀኑ ጨንቆኝ ነበር፣ ጭራሽ አላሰብኩትም። አይ በቃ ጥሩ። አናደደችኝ። ሀናን እና ምን ላድርግሽ? ምን? እሷም ተኮሳተረች። ነገርኩሽ እኮ ምንድን ነው የምታዞሪው ስላት ሳቀች። ኧረ አውቄ ነው። አሁን ተነሽ ለባብሺ፣ ትንሽ መንገድ አብረን እንሄዳለን። ማማን ቻው ብለናት ከቤት ወጣን። አቡኪ የእውነት ደብሮታል። ለካ ፍቅር ያጀዝባል የሚባለው እውነት ነው። ኧረ አቡኪ ነቃ ነቃ በል አልኩት። እሺ እንቀመጥ አለና ተቀምጠን ስለ ልጅቷ አንዳንድ ነገር ነገረኝ። ለካ አቡኪ ለልጅቷ እንደሚወዳት አልነገራትም። እንዴ አቡኪ ልጅቷ አታውቅም እንዴ? አዎ ብታውቅም ለውጥ የለውም። እሷ የሰውን ስሜት አትረዳም። አቡኪ እንደዛ ማለት አትችልም። እሷ እኮ ምንም ጥፋት የለባትም። አንደኛ ነገር እንደምትወዳት አታውቅም። ሲቀጥል ሌላ ሰው ተወድ ይሆናል። እሱ እንኳን አትወድም። እሺ ስልኳን ስጠኝ ላናግራት ስለው እባክሽ ተያት አለኝ። ላለመከራከር ብዬ እሺ አልኩት። ደግሞ አንቺም እኮ ያው ነሽ፣ አንቺን የወደደ ተቃጠለ። ላለመቃጠል አለመውደድ ነዋ ስለው ማይደል ብሎ የውሸት በሚመስል መልኩ ፈገግ አለ። ጊዜው በጣም ይሄዳል። አቡኪን ካወቅኩት 3 ወራት ተቆጠረ። በተገናኘን ቁጥር ስለሚወዳት ልጅ ሳይነግረኝ የተለያየንበት ቀን ትዝ አይለኝም። ማታ ከማንም ጋር አላወራሁም። በነጋታውም ልብስ ላጥብ ስለነበረ ስልኬ ትዝ አላለኝም። ልብሴን አጥቤ እንደጨረስኩ ሀናን ደወለች። Hello አፍሲ። ወይ ሀኑ ደህና ነሽ? አዎ አልሐምዱሊላህ። አንቺስ? ደህና ነኝ። ሁሉ ሰላም? ሀናን ግራ አጋባችኝ። እንዲጠይቀኝ አታውቅም። ሀኑ በሰላም ነው? አዎ መጠየቅ አልችልም እንዴ? አይ ምን ተገኘ ብዬ ነው። በይ በቃ እደውላለሁ ብላ ዘጋችሁ። ሆ ልጅቷ ምን ጀመረች ብዬ ስልኩን ከማስቀመጤ አቡኪ ደወለ። Hello አቡኪ። ሰላም አለይኩም ሀፍሳ። ድምፁ እንደሌላ ጊዜ አልነበረም። ሀፍሳ ብሎኝም አያውቅም። እነዚህ ልጆች ምን እየሆኑ ነው? ይበልጥ ግራ አጋቡኝ። ወአለይኩም ሰላም። ሰፈራችሁ በላይኛው በኩል ቆሜያለሁ ነኝ። ትዕዛዝ ነው የሚመስለው። የሚመስለው ሳይሆን ነው እንጂ። ግን በሰላም ነው? አዎ ብሎ ስልኩን ዘጋው። ብቻ ሰላም ባደረገው ብዬ ከላይ ጃኬት ደርቤ ወጣሁ። ስደርስ አቡኪ ጀርባውን ሰጥቶ ቆሞ ነበር። አቡኪ ስለው ዞረ። ሳየው ሌላ ሰው ነበር የመሰለኝ። ፊቱ ቀልቷል። ምን እንዳናደደው ባላቅም በጣም ተናዷል። እንዲህ ሲሆን አይቼው አላውቅም። አቡኪ ምን ሆነህ ነው? ምንድን የተፈጠረ ነገር አለ እንዴ? አይ ሰላም ነው። እንደው ሳልፍ ሰላም ልበልሽ ብዬ ነው። ወንድምሽን ተሻለው? አዎ ደህና ነው። ግን አቡኪ አንተ ደህና አትመስልም። የተፈጠረ ነገር አለ? አትጨነቂ፣ ደህና ነኝ። እቤት ከወንድሜ ጋር ትንሽ ተጣልቼ ስለወጣው ነው። እንዴ አቡኪ ይሄን ያህል? ደሞ እኮ ስለ ወንድምህ ነግረኸኝ አታውቅም። እየሄድን እናውራ ወይስ ትቸኩያለሽ? እቤት ትቼ የመጣው ስራ እንዳለብኝ ትዝ አለኝ። ግን እንዲህ ተናዶ ጥየው መሄድ አልፈለግኩም። ምናልባት የሚያዳምጠውና የሚረዳው ሰው ይፈልግ ይሆናል። አይ አልቸኩልም፣ መሄድ እንችላለን አልኩት፣ ፊቱ ላይ ያለውን ስሜት ለመረዳት እየሞከርኩ። የውሸት ፈገግ እያለ ቀድሞ መራመድ ጀመረ። ከብዙ ዝምታዎች በኋላ አቡኪ ንገረኝ እንጂ እንዴት ግን እስካሁን ስለ ወንድም አልነገርከኝም? ያው ሁሌ ስለምንጣላ ስለሱ መናገር አይቀናኝም። ከወንድም ጋር ሁሌ መጣላት ግን አይከብድም አልኩት። አቡ ለትንሽ ደቂቃ እንኳን ሲያኮርፈኝ የሚሰማኝን ባዶነት ትዝ ብሎኝ ፊቴን አጨማድጄ አይ እንደውም ከእሱ ጋር አለመጣላት ነው ከባዱ። እሱ እኮ እንዳንቺ አይነት ወንድም አይደለም። አንቺ በጣም እድለኛ ነሽ። የአንቺ ወንድም ለቤተሰቡ ሲል ብዙ ችግሮችን ይጋፈጣል አይደል? የኔው ግን ለራሱ ሲል ቤተሰቡን ገደል ይከታል። በጣም ራስ ወዳድ ነው። ከቤተሰቦቹ በላይ ስለተጠናወተው ሱስ ነው የሚጨነቀው። ለሱ ሲል የማይፈነቅለው ድንጋይ የለም፣ ከባባ ብር እስከ መስረቅ ድረስ። የአሁኑ ግን በጣም ከፋ። ታውቂያለሽ፣ ልጆች እያለን ሳጠፋ የሚቆጣኝ የሚመክረኝ እሱ ነበር። ግን አሁን አለና ሊወርድ ከሚታገለው እንባው ጋር እየታገለ ዝም አለ። አሳዘነኝ። እና አሁን በምን ተጣልታችሁ ነው? ይባስ ብሎ ባባ በአደራ የሰጠኝን የድርጅቱ ውክልና ወረቀት ሰርቆ ጠፋ። ባባ ምናልባት የሆነ ነገር ከሆንኩኝ ልጆቼ እንዳይንገላቱ ብሎ አስቦ ነበር ያንን ያደረገው። እሱ ግን አባታችን ለዓመታት የገነባውን ድርጅት ሱሱን ለማስታገስ ብሎ እንዳልነበር ሊያደርገው ነው ብሎ ሲታገለው የነበረውን እንባ እንዲወርድ ፈቀደለት። ወንድ ልጅ ሲያለቅስ ማየት ከባድ ነው። በመካከላችን ረጅም ዝምታ ሰፍኗል። አቡ ደክሞት ፊቱ ጠቋቁሮና ሰሞኑን ከሚያሰቃየው ጉንፋን ጋር እየታገለ ወደ ቤት ገባ። ዛሬም አልኩት። ይሄ ነገር የተደጋገመ ስለሆነ መልስ ሳይሰጠኝ በእጁ የያዘውን ፌስታል አቀብሎ እራት ከበላ በኋላ ውሰደው ብሎኝ ገባ። ፌስታሉን ከፍቼ ሳየው ለአባ የታዘዘለት ውዱ መድኃኒት ከየት አመጣሁ አልኩት በመገረም። ደስታም እየተጠናወተኝ ነበር፣ ግን እሱ መልስ አልሰጠኝም። በቀጣዩ ቀን ሀዩ ጋር ሄጄ ስራ እየሰራች ቁጭ ብዬ እያወራኋት ነበር። በራቸው ተንኳኩቶ ቆሻሻ አውጡ አሉን። እኔ አወጣለሁ ብዬ ቆሻሻውን እየጎተትኩኝ ወጣሁ። ቆሻሻውን ሳቀብለው ያየሁትን ግን ማመን አቃተኝ። እግሬ ብርክ ያዘው፣ አንደበቴ ተሳሰረ። አቡ ቆሻሻ ተሸክሞ ወደ መኪናው እየጫነ ነበር። አይኔን ማመን አቃተኝ። ለአባ መድኃኒትና የአባን ቦታ ተክቶ የሚያስፈልገንን የሚያሟላው ቀኑን ሙሉ ቆሻሻ እየሰበሰበ ለፍቶ በሚያገኘው መሆኑን ሳውቅ አሳዘነኝ። እንደደነገጥኩኝም ወደ ሀዩ ተመለስኩ። ከገባሁበት ጥልቅ ሐሳብ የአቡኪ ጥሪ ጎትቶ አወጣኝ። እንዴ አፍሲ ምን ሆነሽ ነው? እያለቅሽ እኮ ነው። የተፈጠረ ነገር አለ እንዴ? አይ አቡኪ የሆነ ነገር ትዝ ብሎኝ ነው። ይቅርታ በሐሳብ ጥዬ ጠፋሁ አይደል? አልኩት ጉንጬ ላይ የወረደውን እንባ እየጠረኩ። አስጨነኩሽ መሰለኝ፣ በቃ እንመለስ ልሸኝሽ ብሎ መንገዱን ቀየረ። እና አቡኪ ምን አሰብክ? እሱን ማግኘት አትችልም? ምናልባት በሰላም ብታናግረው ሊመልስልህ ይችላል እኮ። ሞክሬ ነበር። በዚህ መታጠፊያ መጨረሻ ላይ የሚቀሙበት ቦታ አለ። እዛ ጠብቄ ላናገረው ሞክሬ ነበረ፣ ግን ሲያይኝ ተመለሰ። ስከተለው ልደርስበት አልቻልኩም። ከዛ ጠፋብኝ። አሁን ከዛ ነው የመጣሁት። አብሽር፣ መፍትሄ አናጣለትም። ግን ስሙ ማን ነው አልኩት፣ በሆነ መንገድ ለረዳው የምችል ከሆነ ብዬ። ቢላል ከድር ብዙ ሰው ያውቀዋል፣ ተግባቢ ነው። ለምን እነ ባባ አናግሩትም? ምናልባት እነሱን በስርዓት ሊያናግራቸው ይችላል። እንደሱ ማድረግ አልችልም ሀብሴ፣ ባባ ከሰማ የሆነ ነገር ይሆንብኛል። እሺ በቃ አላህ አለ፣ መፍትሄ አናጣም። ማታ በደንብ እናወራለን። ልግባ። እሺ ቻው አለኝና እንደቆመ ትቼው ሲሄድ ሀብሴ ብሎ ጠራኝ። ዞሬ ሳየው አመሰግናለሁ አለኝ ባዘነ ፊቱ። ምንም አይደል ብየው በቆመበት ትቼው ወደ ውስጥ ገባው። እቤት ብገባም ሀሳቤ ግን አቡኪ ጋር ነበር። እንደዛ ተጨንቆ ሳየው በጣም ነበር ያሳዘነኝ። ስራዬን ስጨርስ ልደውልለት አስቤ ወደ ስራ ገባሁ። ስራ ስጨርስ በጣም ደክሞኝ ስለነበር አቡኪ ጋር መደወሉን ረስቼው ሳልደውል እንቅልፍ ወሰደኝ። ያለ ወትሮዬ ሌሊት እንቅልፍ አልወስድ ብሎኝ ለአቡኪ እያሰብኩኝ ምናልባት እኔ ከችግሩ ላወጣው እችል ይሆናል ብዬ መፍትሄውን ማሰብ ጀመርኩ። ምናልባት ወንድሙን ማናገር እችል ይሆናል። እኔን ስለማያውቀኝ ለመቅረብና ስለ ወረቀቱ መረጃ ማግኘት እችል ይሆናል ብዬ አሰብኩ። ለአቡኪ ስል እንዲህ ለማድረግ ወሰንኩኝ። ሳላውቀው ስለ እሱ አብዝቼ እየተጨነኩ መሆኑ ነው። ያሰብኩትን ሳላሳካ ማረፍ የሚባል ነገር ያልፈጠረብኝ አድርጎኛል። ቢላድንን ፍለጋ በጠዋት ነበር የወጣሁት። አቡኪ ካለኝ ቤት አጠገብ ያለውን የሱቅ ባለቤት የጓደኛዬ ሐምዲ ዘመድ ናት። አንዳንዴ በዛ ጋር ስናልፍ ሰላም እንላታለን። ምናልባት ካወቀችው ብዬ ጠየኳት። እንደሚመጣና እንደውም ሲመጣ ሰላም ሳይላት እንደማይገባ ነገረችኝና እንድጠብቀው ወንበር ሰጣኝ። ተቀምጬ እሱን መጠበቅ ጀመርኩ። ፍርሃት እየጨመረ ነው። ምን እንደምለው አላውቅም እኮ። ግን ከብዙ ቆይታዎች በኋላ የደስደስ ያለው ቆንጆ ቢባል የማይጋነንበት ወንዳ ወንድ የሆነ ወጣት በእጁ ጫት እንደያዘ ወደኛ መጣ። ቀሽቷ peace ነው አላት እጁን ለሰላምታ እየዘረጋ። አሎ ቢሊ፣ ምን ነው ትላንት እመጣለሁ ብለህ ጠፋ? ስትመረቅን ረሳኸኝ አይደል? አይ መመርቀን ባክሽ ተጦልቤ ነው ያልኩት። ዛሬ ራሱ የሌለ ሸክኮኛል ባክሽ አለ በየመሃሉ እያዛጋ። በቃ ዛሬ እኔ ጋር ልፈርሽልህ፣ አብረን ፏ እንላለን። በቃ ይመችሽ፣ የሆነ ቦታ ደረስ ብዬ መጣሁ አልቆይም ብሎ በእጁ የያዘውን ጫት አቀብሏት የጣደፈ ሄደ። መሄዱን አረጋግጬ ይሄ ነዋ አልኳት እንደተገረምኩኝ። አዎ እሱ ነው። እኔ የምለው በሰላም ነው እንዴ ፈለግሽው? ብላ የጠበቅኩትን ጥያቄ ጠየቀች። ከነገርኳት ከሱ ጋር ስለሚግባቡ ምናልባት እቅዴ ልታከሽፈው ትችላለች ብዬ አንድ ጓደኛዬ እንደወደደችውና እነሱን ለማቀራረብ ነው ብዬ እንዳትነግረው አሳመንኳት። ኢክሩም ተጫዋችና ቀለል ያለች ልጅ ስለሆነች በደንብ ተግባብተን እያወራን ሳናስበው ዙሁር አዛን አለ። እኔም ዙሁሩን ሰግጄ ልወጣ ስዘጋጅ ቢላድ መጣ። እኔም መውጣቴን ትቼ ተቀመጥኩ። እነማምም ሀዩ ጋር መሆኔን ስለነገርኳቸው እስካሁን ትዝ አላልኳቸውም። አቡኪ ግን በተደጋጋሚ እየደወለ ነው። እቤት ስገባ ለመደወል አስቤ አላነሳውለትም። ቢላድ እንደገባ ኢክሩ ምሳ ቀረበች። ቢላድ አልበላም ብሎ ጫቱን መቃም ጀመረ። እኛም ስንጨርስ ኢክሩ ቡና ማፈላላት ስትጀምር እኔም ሱቅ የሚመጣ ሰው በማስተናገድ ማገዝ ጀመርኩ። በተረፈ ትኩረት ያልሰጠሁት ለመምሰል ስልኬን እንደነገሩ ነካካለሁ። በወራቸው መሀል ቢላድ ምንሼ ጀለስ ናት እንዴ አላት ወደ እኔ ባይኑ እያመላከታት። ኢክሩም አላሳፈረችኝም። እንደዛ ነገር ተዋወቃት፣ ሀፍሳ ትባላለች አለችው። ቢላድም ከነሳቢ ፈገግታው እየተመለከተኝ ሀፍሲ peace ነው ቢላድ እባላለሁ። ያው ጀማው ቢሊ ነው የሚለኝ፣ አንቺ ቢሊ ብትይኝ ይመቸኛል አለኝ የፌዝ ፈገግ እያለ። እኔም ጥሩ የመግባቢያ ዘዴ እየፈጠረልኝ ስለሆነ ደስ እያለኝ እሺ ቢሊ አልኩት ፈገግታውን በፈገግታ እየመለስኩለት። በመልሴ ተገርሞ ወይ ኢክሩ ዞሮ አረ መጭ ትከይፋለች ብሏት ወደ ለኮሰው ሲጋራ ተመለሰ። የሲጋራው ሽታ አናቴ ላይ ቢወጣም የልጁ ጨዋታ ብሎም የመጣሁበት ዓላማ እዛው እንድቀመጥ አስገድዶኛል። አብረን ተቀምጠን ሰዓቶች በሄዱ ቁጥር ይበልጥ እያወራንና እየተግባባን ኢክሩን ትተናት እኛ የባጤ ቆጡን መለፍለፋችንን ቀጠልን። እውነትም ወንድሙ እንዳለው ተግባቢና ተጫዋች ልጅ ነው። ግን ወንድሙ ካለው በላይ ምንም ሱሰኛ ቢሆንም ሰውን ሲያናግር በትህትና ነው። ከሚያወራው ብዙዎቹ ስለሚያስቁ ይበልጥ ንግግሩን ጣፋጭና የማይሰለች አድርጎታል። እያወራን ሳናስበው አሶር ደርሶ የአዛን ጥሪ ስንሰማ በሰዓቱ ፍጥነት እየተገረምኩኝ በቃ ልሂድ ሳይታወቀኝ ብዙ ቆየሁ ብዬ ስነሳ ቢላልም ሊሸኘኝ ተከተለኝ። ኢክሩን ተሰናብቻት ወጣን። ቤቴ ከሱቁ ብዙም ስለማይርቅ ብዙ አላወራንም።
ስልክ ቁጥሬን ተቀብሎኝ እቤት ካደረሰኝ በኋላ ኧረ ምንሼ እዚህ ሰፈር ሆነሽ ነው እስካሁንም አላረፈሽ? ኧረ ብቅ በይ የተደበቀ አስታዋሽ አጣል አለኝ። እኔም ካሁን በኋላ እንደማልጠፋ ቃል ገብቼለት ተሰነባብተን ወደ ቤት ገባሁ። እቤት ስገባ ማንም አልነበረም። የት ሄዱ? አቡ ጋር ልደውል ስልኬን ስከፍተው የአቡኪ የተደጋገመ missed call ሀሳቤን አሰርቆኝ አቡኪ ጋር ደወልኩኝ። Hello፣ አሰላሙ አለይኩም። ዋለይኩም ሰላም። ልጅት በሰላም ነው እንዲህ የጠፋሽው? ደሞ እኮ ስደውል አታነሺም። በሰላም ነው፣ የሆነ ስራ ይዤ ስላልተመቸኝ ነው፣ አውፍ በለኝ አልኩት። ስለ ቢላድ ምን ብዬ እንደምነግረው ግራ ገብቶኝ። በሰላም ከሆነ አሪፍ እና ውሎ እንዴት ነው? አሪፍ ነው። አንተ ጋስ ወንድምህን አገኘኸው እንዴ? አልኩኝ ስለ ቢላድ ለመናገር መንደርደሪያ እንዲሆንልኝ። አይ አላገኘሁትም። ምን እንደማደርግ ግራ ገብቶኛል። ላማክርሽ ስደውልልሽ አንቺ አታነሽም። በቃ ግራ ስለገባኝ ከቤት ራሱ ሳልወጣ ነው ያልኩት አለኝ በታከተው ድምፅ። እኔ ግን አንድ መፍትሄ አለኝ አልኩት ልቤ እየመታ፣ ምናልባት ባደረግኩት ነገር ቢናደድብኝስ ብዬ እያሰብኩኝ። ምንድን ነው አለ። ግን እምቢ እንደማትለኝ ቃል ግባልኝ። እንዴ ሀፍሲ ምን ሆነሻል? እኔም የምፈልገው መፍትሄ አይደል? በይ ንገሪኝ፣ ምን አሰብሽ? ምን መሰለ፣ ለምን እኔ ወንድምህን አላናግረውም? ማን ያውቃል፣ ምናልባት በቀርበውና ባወራው እኮ ማስማማት ትችል ይሆናል። አንቺ ልጅ አበድሽ እንዴ? እንዴት ነው እንደዚህ የሚሆነው? ልጁ እኮ ዱርዬ ነው፣ በዛ ላይ ሱሰኛ። የማይሆን ነገር አታስቢ። ማይሆን ነገር አይደለም ይሆናል። አቡኪ እምቢ እንዳትለኝ። ከዚህ ሌላ አማራጭ የለህም። ደግሞ አባትህ ካወቁ የሚፈጠረውን ታውቃለህ። አባትህን ማጣት ትፈልጋለህ? ቢያንስ በአባት አይጨክንም ብዬ ሌላ መፍትሄ እንፈልጋለን። እኔ ለቤተሰቤ ስል አንቺን ችግር ውስጥ መክተት አልፈልግም። አቡኪ ምንም አይፈጠርም። ራሴን ችግር ውስጥ ላለመክተት ቃል እገባልሃለሁ። ለአባትህ ብለህ እሺ በለኝ። ሆ ያቺ ስለ ወንድ የማትጨነቀዋ ጭራሽ የማትቀርባቸው ሀፍሲ የት ሄደች? ስለ ራሴ ራሴ ገረመኝ። እሺ ሀፍሲ፣ በአንድ ነገር ግን እንስማማ። ምንም ችግር የለውም። አንተ ብቻ እሺ በለኝ። የሚፈጠረውን እያንዳንዱን ነገር እንድትነግሪኝ እፈልጋለሁ፣ ሁሉንም፣ እና ራስሽን ጠብቂ። እሺ፣ ስለሱ ምንም አታስብ። ደግሞ ኢንሻአላህ አላህ ያግዘናል። አቡኪ ነገሩ ባይዋጥለትም ለአባቱ ሲል ተስማማ። እኔም ጀምሬ የነበረውን ቢሊን የመግባባት ስራዬን አጠናከርኩት። ቢሊ የዋህ ልብ ያለው ወንድሙ ካለኝ በተቃራኒ ሆኖ ነው ያገኘሁት። ይበልጥ ስንቀራረብ ስለ ቤተሰቡ ትንንሽ ነገር ነገረኝ። ስለሚነግረኝም ሆነ ከቢሊ ጋር ስለምናደርገው ነገር ሁሉ ቃል በገባውለት መሰረት ለአቡኪ ነግረዋለሁ። ነገር ግን አቡኪ አሁን ላይ እኔ የማውቀው አቡኪ አልመስልሽ እያለኝ ነው። በጣም ተነጫናጭና ነዝናዛ ሆኗል። አንዳንዴም ስደውል አያነሳም። ብዙ ሰዓቴን ከቢሊ ጋር ስለማሳልፍ መገናኘትም አቁመናል። ዛሬ ከቢሊ ጋር ቀጠሮ አለን። ለአቡኪ አልነገርኩትም። ልነግረው ብፈልግ ባለፈው ጆሮዬ ላይ ከዘጋው በኋላ ስደውልለትም ሊያነሳልኝ አልቻለም። ለአቡኪ ብዬ ጀምሬው አሁን እሱም የለም። ግን እኔና ቢሊ መገናኘታችንን ቀጥለናል። ዛሬ ግን እንደሌላው ጊዜ የኢክሩ ሱቅ አይደለም የምንገናኘው። ለመጀመሪያ ጊዜ አቡኪን ያገኘሁበት ቦታ መለስ ፋውንዴሽን ነው ቀጠሯችን። ዙሁርን ሰግጄ ዘንጬ በሚባል ሁኔታ ለባብሼ ወጣሁ። ትንሽ አርፍጄ ነበር። እዛ ስደርስ ደወልኩለት። ያለበትን ቦታ ነግሮኝ ሄድኩኝ። መድረሴን ሲመለከት ለማለቅ ትንሽ የቀረውን ሲጋራ ወደ መሬት ጥሎ ረገጠው። አጠገቡ ደርሼ አሰላሙ አለይኩም ቢሊ። ወአለይኩም ሰላም ቆንጅት አለኝ በትኩረት እየተመለከተኝ። እባክህ አታሽኮርመመኝ፣ ብዙ ቆየው እንዴ ብዬ ከጎኑ ትንሽ ፈቀቅ ብዬ ተቀመጥኩ። አንድ 40 ደቂቃ አርፍደሻል። እኔም በጭሴ ውስጥ ሆኜ አልታወቀኝም ነበር። ለነገሩ ይህን ዝንጀሮ ፊትሽን ሰው ለማስመሰል ስትጥሪ እንኳን 40 ደቂቃ አላስጨረስኩትም። ኧረ እና አንተ እኮ ከዝንጀሮ ፊትህ መጥተህ ነው የቀደምከኝ። ረጅም ሳቅ ሲስቅ በጣም ያምራል። ማማር ብቻ ግን አይደለም ያፈዛል። ምነው ጮክ ብለሽ አየሽኝ? ቆጨሽ እንዴ እኔን ዝንጀሮ በማለትሽ? አለኝ በነገር እየተመለከተኝ። ግን ቢሊ ለምንድን ነው የምታጨሰው? ወጣት ነህ፣ በዛ ላይ ቆንጆ። አፈረጠችው። እስከ ዛሬ ስትሰድብኝ ኖረሽ ዛሬ ነው ቆንጅና የታየሽ? ደግሞ ቆንጆ አለችኝ ብለህ አናቴ ላይ ውጣ። የምሬን እኮ ነው። እንደ ስርዓት አውራኝ አታላግጥ። ምን እንድልሽ ነው? ቆይ ፈልጌ አይደለም እንዲሆኜ እንዲያሆኜ እንድልሽ? እሺ ግን ፈልጌውና ተመችቶኝ ከዚያ ቁሳይና ከከፋ ዓለም ከጭስ ጋር ጓደኝነት ተመችቶኝ መርጬው ነው። አይኑን ተመለከትኩት። እውነትም በጭስ ውስጥ የተደበቀ እውነት አይኑ ላይ ጎልቶ ይታያል። ደነገጥኩ። ምናልባት ቢሊ ልክ ቢሆንስ? ቤተሰቦችህስ ቢሊ? የሚወድህስ ሰዎች? መኖርህ የሚያኖራቸውስ? አትሳሳች፣ በማንም መኖር የሚኖር የለም። ለጊዜው ቢመስልም ሁሉም ሰው ቤተሰቦቹን ይወዳል። ሁሉም የእነሱን ደስታ ማየት ይፈልጋል። ግን ህይወት ለሁሉም ፍላጎት ጊዜ አላት። ያለው አልገባኝም። እንዲገባኝ አይን አይኑን እያየሁት ጊዜው መች ነው ታዲያ? ተስፋ ሲቆርጡ ወይ ሲሞቱ? ማን ነው ተስፋ የሚቆርጠው ወይም የሚሞተው? ቆንጂት፣ ብዙ የማይገባሽ ነገር አለ። ለምን ውካ አናድርግም? ከገባበት ሀሳብ ለመውጣት እየሞከረ እኔ ሌላ ጊዜ ቆንጂት ሲለኝ እስቅለት ነበር። ዛሬ ግን ኮስተር እንዳልኩ አናደርግም። ያ ሰው ተስፋ እስኪቆርጥ አንተ በሲጋራ ሳምባህ መቆረጥ አለበት። በጣም ስቆጣ ይታወቀኛል። ግን ለምን ለራሴ ግራ ገባኝ። ቢሊ በረጅሙ ተነፈሰና ወደ እኔ ተጠግቶ ተስተካክሎ ተቀመጠ። ከዛ ማውራት ጀመረ። ይኸውልሽ አፍሴ፣ እኔ ለቤተሰቦቼ በጣም አስቸጋሪ ልጅ ነኝ። በተለይ በሱስ። አሁን ደግሞ የባስ ብዬ የአባቴን ድርጅት የውክልና ሰነድ ከወንድሜ ሰርቄ ነው የተደበኩት። ግን ይህንን ሁሉ ያደረግኩት ለሱሴ ወይም ገንዘብ አስፈልጉኝ ሳይሆን ድርጅቱም ለመጠበቅ ስል ነው። አይኖቹን ባሞልተውታል። ዝም አለ። በደቂቃዎች መሃል ከምንድን ነው የምትጠብቀው አልኩት። በጣም ቢያሳዝነኝም ለመስማት እየጓጓሁ። ከጓደኞቹ። እነሱ በጣም ክፉዎች ናቸው። እኔም ሱሰኛ የሆንኩት በእነሱ ምክንያት ነው። አቡኪ ግን ስለ እነሱ ምንም አያውቅም። በጣም ነው የሚያምናቸው። ከኛ ቀጥሎ አለኝ የሚለው እነሱን ነው። እነሱ ግን ዓላማቸው ገንዘብ ነው። ስለዛ ትልቅ ድርጅት ውክልና ያውቃሉ። እናም እሱንም ወንድሜንም እንደኔ ሳይሆን ከኔ በላይ ሊያሰቃዩት እንደሚችሉ አውቃለሁ። ለዛም ነው ወረቀቱን ይዤ የጠፋሁት። እኔ ጋር እንደሆነ ካወቁ እሱን ትተው ወደ እኔ ይመለሳሉ። እኔ ግን የበፊቱን ቢሃል ሆኜ አልጠብቃቸውም። የሚያወራው ከልቡ ነው። ምን እንደምለው አላውቅም። አይዞህ ማለት እንኳን አልቻልኩ። እምባዬን መቆጣጠር አቃተኝ። ድሮም እኮ ወንድም በወንድሙ እንደማይጨክን አውቅ ነበር። አንቺ እብድ ምንድን ነው የምታስለፈልፊኝ ብሎ ሲያየኝ እምባ የሚያታገለው አይኔን ተመልክቶ እርሹ በቃ የኔ አልቃሻ ብሎ በእጁ ትከሻዬን ጭምቅ አድርጎ አአ አንተ አበድክ እንዴ? ልቀቀኝ ቢሊ ያማል። አንተ ተው ሂድ ወደዛ። እኔም በአቅሜ በቦርሳዬ ለመተው እየሞከርኩ ስትጮሄ የአይጥ ድምፅ ነው የምታወጪው። የኢክሩን ሱቅ አይጥ ድምጿን የሰረቅሽው አንቺ ነሻ፣ አንቺ ሌባ። ሳቁ ከራሱ አልፎ ሌላ ሰው ላይም ይጋባል። አብረን እየሳቅን አንድ ድምፅ ከሳቃችን አቋረጠን። በጣም ታምራላችሁ። ድምፁን ወደ ሰማንበት አቅጣጫ ስንዞር አቡኪ እሳት ለብሶ እሳት ጎርሶ ቆሟል። የምጸት ፈገግ እያለ ወደኛ መጣ። አቡኪ ትተዋወቃላችሁ? ቆይ ለዚህ ነበር ይህ ሁሉ ልመና? አቡኪ ምን ሆነህ ነው? በጣም ስሜታዊ እየሆንክ ነው። ታውቀዋል? አረ አይደል? ቆይ ማነኝ ነው የምትይው? አንቺ ከማን ተለይተሽ ነው ማትረጂኝ? አንቺ ከሁሉም የተሻልሽ እንደሆንሽ ነው የምታስቢው?
እና ምን ይሁን? ትዝ ይልሻል መጀመሪያ ጊዜ ሳውቅሽ አንቺን ያፈቀረ ተሰቃየ ስልሽ ላለመሰቃየት አለማፍቀር ነዋ ብለሽኝ ነበር። ሰው ፈልጎ የሚያፈቅር ይመስልሻል? ያቺ እንደማታፈቅረኝ እያወቅሁ ያፈቀርኳት ልጅ አንቺ ነሽ አለ። ሰማይ ምድሩ ዞረብኝ። እየቃዠውም መሰለኝ። ቅዠት ሆኖ በተገላገልኩም ስል ተመኘው። አቡኪ ምንድን ነው የምታወራው? እኔ እኮ ሀፍሳ ነኝ። አዎ ሀፍሳ አንቺ ነሽ። ሁሌም እውነትን እየሸሸሽ የምትኖሪው ሀፍሳ፣ አጠገቧ ያለውን እውነት የማትጋፈጠው ሀፍሳ። አዎ እኔ ሀፍሳን ነው ያፈቀርኳት። አንቺ ሁሌም አእምሮሽን የተከተልሽ ነው። እስኪ አንዴ እንኳን ልብሽን ክፈችው። አንቺ ግን ደፍረሽ አታረጊውም፣ ምክንያቱም አንቺ ፈሪ ነሽ። አነጋገሩ በጣም አናደደኝ። አዎ ፈሪ ነኝ እና ምን ይሁን? ልክ ነህ። ፍቅር ከሚሉት ነገር በኋላ ያለውን መጎዳት ፈራዋለሁ። ታዲያ ምን ይፈጠር? አንተ ምንም መከተል እንዳለብህ አትነግረኝም። መጀመሪያም የኔም መንገድ ይህ እንደሆነ ነግሬሃለሁ። በጣም ጥሩ። ሁሌም ከራስሽ እየሸሸሽ በውሸት ዓለም ከሆነ የመኖር ምርጫሽ፣ በቃ ሂጂ ወደ ውሸትሽ ዓለም። በጣም ራሴን ማመም ጀመረኝ። እንደምንም ተመልሼ ቅድም ተቀምጠንበት የነበረበት ቦታ ላይ ተቀመጥኩ። አቡኪ ግን ጥሎኝ ሄደ። አቡኪ ሲሄድ የሆነ ነገር ከአካሌ የተወሰደ ያህል ባዶነት ተሰማኝ። ልክ እናቱን እንዳጣ ሕፃን ስቅስቅ ብዬ አለቀስኩ። ትንሽ በረድ ሲልልኝ አንገቴን ከደፋሁበት ቀና ሳደርግ ቢሊ አጠገቤ ቁጭ ብሎ ነበር። ምን እንደምለው ግራ ገባኝ። ሆዴ ባባ ድጋሚ አይኖቼን ባሞሉት። ቢሊ ስለው ምንም ባትይኝ ደስ ይለኛል። በጣም መናደዱ ያሳብቅበታል። ምንም ማለት አልቻልኩም። ራስ ምታቱ ሲብስብኝ ወደ ቤት ላይ መሄድ ስነሳ ቢሊም ተነሳና ተከተለኝ። ምንም ሳናወራ እቤት አደረሰኝ። ዞሬ ቻው ስለው ሳይመልስልኝ ፊቱን አዙሮ ሄደ። እንደ ከፋኝ ወደ ቤት ገባሁ። እቤት ስገባ ባባና ማማ ነበሩ። ፊቴን አይተውኝ የሆንኩትን ነገር እንዳይጠይቁኝ ራሴን አሞኛል ልተኛ ብዬ ወደ ውስጥ ገባሁ። እንደው ለነገሩ እንጂ እንቅልፍ መተኛት የማይታሰብ ነው። እንዲሁ ስገላበጥ ቆይቼ የመግሪብ አዛን ሲሰማ ለመስገድ ተነሳሁ። ሰግጄ እንደጨረስኩኝ ስልኬን ሳየው ሀዩ በተደጋጋሚ ደውላለች። መልሼ ስደውልላት ብዙም ሳይጠራ አነሳችው። Hello አፍሲ፣ አሰላሙ አለይኩም። ገና ድምጿን ስሰማ እንባ ሲተናነቀኝ ታወቀኝ። ዋሊኩም ሰላም፣ ደህና ነሽ? ታውቂ ነበር? ምኑን? ታውቂ ነበር። ቆይ ለምን አልነገርሽኝም? እንባዬን ዘረገፍኩት። ስንቴ ሊነግርሽ ሞክሯል። አሁን ተረጋጊ በቃ። እንደ መቆጣት ብላ ስትቆጣ እሺ እንደምላት ታውቃለች። እኔም ራሴን ለማረጋጋት ቃል ገብቼላት ነገ እንደምናወራ ተነጋግረን ስልኩን ዘጋነው። እንደ ቀልድ ከማንም ጋር ሳልገናኝ አንድ ሳምንት ሞላኝ። ድብርቱና ጭንቀቱ ተደራርበው ሊያሳብዱኝ ደርሰዋል። እቤትም እንደ ሌላ ጊዜ አይደሉም። ከሁሉም ፊት ሳቅ ጠፍቷል። በምትኩ ትካዜ ወሮታል። ሁሉም ጓደኞቼ ናፍቀውኛል፣ ግን አቡኬን ለደቂቃ እንኳን መርሳት አልቻልኩም። ናፈቀኝ። የእሱን መልእክት እየጠበቅኩ ስልኬን በተደጋጋሚ አያለሁ፣ ግን የውሃ ሽታ ሆኖ ቀርቷል። ሰዓቱ መግሪብ ነው። እቤት እኔና ማማ ብቻ ነበር የነበርነው። እኔም ስልኬ ላይ የአቡኬን ፎቶ እያየው በሀሳብ ርቄያለሁ። ድንገት እንደመጣ እንኳን ሳላውቅ አቡ አጠገቤ ቆመ። በጣም ደንግጬ ስለነበር ስልኬን መዝጋት እንኳን አልቻልኩም። እንደ ተኮሳተረ ስልኩን አምጪው አለኝ። እጄ እየተንቀጠቀጠ ስልኬን ሰጠሁት። ከዛ አጠገቤ መጥቶ ተቀመጠ። ማን እንደሆነ ጠየቀኝ። ሁሉንም ነገር ነገርኩት። ሳወራ ምንም አላቋረጠኝም፣ አልተቆጣኝም። አሁን ግራ ገባኝ። ይሄ የኔ ወንድም አቡ ነው? ምን ነክቶት ነው ዝም ያለኝ? ሌላ ጊዜ ቢሆን ቤቱ ሩዋንዳ ሆኖ ነበር። ከዛ ግን ማውራት ጀመረ። ሀፍሲ፣ ይህን አስተሳሰብ እኔ እንደፈጠርኩብሽ አውቃለሁ።
ግን ደግሞ እንደማያቸው ሰዎች እንዳትበላሺ እፈራ ስለነበረ ነው። አሁን ግን አስተሳሰብሽን መቀየር ያለብሽ ይመስለኛል። ምክንያቱም አሁን ትልቅ ልጅ ሆነሻል። እንዴ የኔ ወንድም አድገሻል አለኝ። በፊት እኮ አንቺ ሕፃን አይደለሽ ምን ያደርግልሻል ነበር የሚለኝ። እንዳደግኩ ሲነግረኝ ውስጤን ሞቅ አለኝ። ምናልባት ልጁ ልክ ይሆናል። አንዴ ብቻ አእምሮሽን መከተል አቁመሽ ልብሽን ስሚው፣ ከዛ ውሳኔሽን ትወስኛለሽ። ግን ደግሞ አስተውይ ብሎኝ ተነሳ። ግን እኮ አቡኪ ከኔ ለመራቅ ያመጣው ሀሳብ ነው። ባይሆንማ እስካሁን ይደውል ነበር። ምናልባት አንቺ እስክትደውይ እየጠበቀሽ ይሆናል አለና ትቶኝ ሄደ። እናም ራሴን ለማዳመጥ ስልኬን አጥፍቼ ከሁሉም ሰው ለመራቅ ብሞክርም ከራሴ ጋር እንኳን መግባባት ሳልችል 2 ቀን አለፈ። ዛሬ ቀኑን ሙሉ ደብሮኝ ነው ያልኩት። አሁን ቢሊን ተረዳሁት። ለካ የለመዱትን ነገር መተው በጣም ይከብዳል። ማታ ቶሎ የሚሰራራውን ሰርቼ ማማ የምትፈልገውን ነገር አቀራርቤላት ጓዳ ገብቼ ተቀመጥኩ። አቡ ወደ ተቀመጥኩበት ቦታ መጣና ተቀመጠ። አቡበከር አልደወለልሽም? አዎ። ቢላድስ? እምባምባሌ አንገቴን አንቀሳቅሼ እንዳልደውል አሳወቅኩት። አቡም የደበረው ይመስላል። ነይ እስኪ እኔ ትንሽዬ ነይ ልቀፍሽ አለኝ። ሄጄ እቅፍ ውስጥ ገባው። አቡም ማውራት ጀመረ። ሀፍሲ ቃል ግቢልኝ፣ ምንም ቢፈጠር ራስሽ እንደማትጎጂ፣ ምንም ቢፈጠር ፈተናሽ የቱንም ያህል ቢበዛ እንደምትረጋጊ ቃል ግቢልኝ። እና ደግሞ አሁን ላይ የምታየውና እየኖርሽ ያለው ህይወት አላህ ቀድሞ የጻፈልንን ነው። ምንም ውሸት የለበትም። ሁሉንም መቀበል አለብሽ። ምንም ቢፈጠር ራስሽን አሳምነሽ ተረጋግተሽ ለማማና ለባባ ስትይ ጠንክረሽ እንደምትኖሪም ጭምር። ምክንያቱም እሱ በጻፈልን ውስጥ ምንም ያልታሰበበት ነገር ስለሌለ። ማለት ቀና ብዬ ይሄ ደግሞ ምን ማለት ነው አቦ አልኩት። ሀፍሲ ዛሬ የጓደኛዬ እናት ሞታ እዛ ነበርን እና አንቺ የምታክል ልጅ እንዴት እንደምሆን አይቼ አንቺ ትዝ አልሽኝ። አንቺም የሆነ ነገር ቢፈጠር እንደሷ የምትሆኝ መሰለኝ። ታውቂያለሽ አይደል ሀፍሲ፣ የኔም የነማማም ተስፋ አንቺ ነሽ። ተሳስተሽ እንዳታሳዝኛቸው። እንዲያው ኑዛዜ የምትነግረኝ እኮ ነው የሚመስለው፣ እኔ እየጨነቀኝ ነው ስለው ሀፍሲ ቁም ነገር ነው የማወራው ብሎ ተቆጣኝ። እኔም እንደ ማኩረፍ ብዬ ዝም አልኩኝ። ሀፍሲ አንቺ ላመንሽበትና ለፈለግሽው ነገር ደፋርና ጀግና እንደሆንሽ አውቃለሁ አለኝ። ማልቀስ ጀመርኩ። ያለቀስኩት የአቡኪ ቃላት ትዝ ብለውኝ ነው። አንቺ ፈሪ ነሽ ብሎኝ ነበር። ማንን ልመን ግራ ገባኝ። የትኛው ነው ልክ ብቻ አላውቅም። አቡ ማውራቱን ቀጥሏል። ስለዚህ ሀፍሲ ከኛ መካከል ማንም ምንም ቢሆን የሚፈጠረውን ነገር መቀበል አለብሽ። የኔ ጀግና እህት፣ ጀግና መሆንሽን የማውቀው የዛኔ ነው። አቡን ሳየው ያለቀሰ መሰለኝ። በይ በቃ አሁን እረፍት አድርጊ ብሎኝ ተነሳ። ዛሬ ደግሞ በጠዋቱ ነው ድብርቴ የበረታው። እንቅልፍ እምቢ ሲለኝ ሳሎን ወጥቼ ተቀመጥኩ። ማማ መተከዜን አይታ መጣች። እሷም ውስጧ ደህና አትመስለኝም። የሆነ የሚያስጨንቃት ነገር እንዳለ ያስታውቃል። ግን ለእኔ መንገር አልፈለገችም። ሀፍሲ ጭንቀትሽ ያስጨንቀኛል፣ ግን ሁሉንም መቀበል አለብሽ ልጄ። ዛሬሽን ተጠቀሚበት። ለምትወጃቸው ሰዎች ሂጂና እንደምትወጃቸው ንገሪያቸው። ምክንያቱም ያለሽ ጊዜ አሁን ነው። ምናልባት ይህ ጊዜ ከስንት አንዱ ነው የሚገኘው። ምናልባት ይህ ሰዓት ዳግመኛ ላታገኙ ትችያለሽ። አሁን ለሚያስፈራሽና ለሚረብሽሽ ነገር ሁሉ ውሳኔ ወስኝ። እየታመሙ ዛሬ ነገ የለም። እንቅልፍ እያጡ የነገራቶችን ቅለት መጠበቅ አይቻልም። ወይ ተመችቶሽ አልተመቸሽ፣ ወይ ከህመሙ ጋር ተስማምተሽ አልኖርሽ። ከሁሉም በላይ የሚጠቅምሽን ምረጭ፣ ጊዜሽን ተጠቀሚበት ብላኝ ወደ ስራዋ ሄደች። ጭንቅላቴ ሊፈነዳ ነው። ሁሉም ሰው ከመሬት እየተነሳ ይመክረኛል።
እናቴ እንዴት በድንገት እንዲህ ያለች ግራ ገባኝ። ይህ እብድ አቡ ነግሯት ይሆን እንዴ? ብቻ ምንም ራሴን ማዝናናት አልቻልኩም። አቡኪና ቢሊ አእምሮዬ ላይ እየተመላለሱ ሰላም ነሱኝ። በተለይ ቢሊ የተናገራቸው ቃላቶች ከጭንቅላቴ ሊወጡ አልቻሉም። ታውቂያለሽ ሀፍሲ፣ ፈገግታሽ ውስጥ ንጹሕ ፍቅርና የዋህነት አያለሁ። ለመጀመሪያ ጊዜ አንቺን ከልብ ያመንኩሽ። ከአንቺ ጋር ስሆን ሰላም ይሰማኛል። ልካ እንደዚህ አይነትም ሰው አለ አይደል እንድል አደረግሽኝ። ሁሌም ሳገኝሽ በንጹሕ ፈገግታሽ ውስጥ ያለውን የጥላቻ መንፈስ ታጠፊዋለሽ። ፈገግታሽም ኩርፊያሽም ይናፍቀኛል። በጣም እንደጎዳሁት እያሰብኩ ጸጸት ሊገለኝ ደረሰ። ምን ነበር ሁለታቸውንም ባላወቅኳቸው ስል ተመኘው። ከገባሁበት ሐሳብ የስልክ ጥሪ አወጣኝ። የፈረደባት ሀኑ ነበረች። የኔ አንድ አስታዋሽ። ወይ ሀኑ። አሰላሙ አለይኩም አፍሲ። ዋለይኩም ሰላም፣ ደህና ነሽ? አልሐምዱሊላህ። እውነት ለመናገር ደህና አይደለሁም። ህመምም አይሰማኝም፣ ግን ደግሞ ውስጤ ሰላም የለም። አሁንም ዱካክሽ አልለቀቀሽም? ለምን ወጣ አንልም? አንድ ላይ ከወጣን እኮ ቆየን። ለእነ ሀምዲም እነግራቸዋለሁ። ምናልባት ከእነሱ ጋር ስሆን ቀለል ካለኝ ብዬ በሀሳቧ ተስማማው። ከነ ሀዩ ጋር ተገናኝተን በአንድ ግርግር ባልበዛበት ካፌ ተቀምጠናል። እነሱ ጋር ስመጣ ይቀለኛል ብዬ ነበር፣ ግን ያው ነኝ። ሰውነቴ ብቻ ነው እነሱ ጋር ያለው። ከትንሽ ቆይታ በኋላ አቡኪ ከጓደኞቹ ጋር ወደኛ ሲመጡ አየሁ። መጀመሪያ አይኔን ተጠራጥሬ ነበረ፣ ግን ወደኛ መጣው ሰላም ሲሉ አመንኩ። እኔም በድንጋጤ አቡኪ ላይ እንደፈዘዝኩ ሁሉም ሰላም ብለውን ተቀመጡ። አቡኪ ግን እኔን ሰላም ላለማለት ብሎ ዝም ብሎ ነው የተቀላቀለው። አቡኪን ሳየው የውስጡን ባላውቅም ከላይ ግን ደህና ይመስላል። ቢሊስ ግን አላየሁትም። ይህኔ ምስኪን ህመሙ ላይ ህመም ጨምሬ አስከፋሁት። እንዴት ይሆን ይቅርታ የምጠይቀው? አቡኪን አየሁት። እሱ ግን በተቻለው አቅም እኔን ላለማየት ይሞክራል። እና ሀናን የሚያወሩትን ልብ ብዬ እየሰሙ አይደለም። ሲያዩኝ ብቻ ፈገግ እላለሁ። ወደ አቡኪ ድንገት ስዞር አቡኪ እያየኝ ነበር። ሳየው ወደ ሌላ ቦታ ማየት ጀመረ። ደስ አለኝ። ቢያንስ ሙሉ ለሙሉ እንዳልረሳኝ አረጋገጥኩ። ያለ ትራንስፖርት ከሄድኩበት ሀሳብ ስመለስ ሀዩ ቢነጋገሩ እኮ መፍትሄ ማምጣት ይቻላል አለች። አቡኪም ባክሽ ሁሉም ወሬ ነው የሚፈልገው፣ ነገር ግን አንድ ሰው ብቻ ወዶ ምንም ማምጣት አይችልም ብሎ ተነሳ። ፊቱ ላይ ንዴት ይታያል። ተከትየው ወጣሁ። ግን እኮ ሁሉንም ነገር ማስተካከል ይቻላል። ዞሮ አየኝ። ማስተካከል የሚፈልገው አንድ ሰው ብቻ ከሆነስ ብሎኝ ጥሎኝ ሄደ። አቡኪ ሙሉ ለሙሉ የጨከነብኝ ይመስላል። ተቀምጬ ማልቀስ ጀመርኩ። ሐምዲ መጣ አቀፈችኝ። እንዲህ ለምን እንደሚሆን አላውቅም። ጥፋቴ ለራሴ ግልጽ አልሆነልኝም። እንዲህ መሆን የሚገባው ቢሊ ብቻ ነበር። እኔን የማኩረፍ መብት ያለው ቢሊ ብቻ ነበር። ምክንያቱም ሁሉንም ለአቡኪ እነግረው ነበር። ይመስለኛል እኛ ሰዎች ራሳችንን መግዛት ይሳነናል። መጥላት አንፈልግም እያልን እንጠላለን። ልክ እንደኔ ማፍቀር አልፈልግም በማለት ውስጥ እንዳፈቀርኩት ማለት ይመስለኛል የሚያሰቃየኝ ያ ነው። ሐምዲ ምን ማለት እንዳለባት ግራ ሲገባት ሀፍሲ ስለተናደደ ነው፣ ንዴቱ ሲበርድለት ይመጣል አለችኝ። እንደዛ እየተነፋረኩኝ በመሃል ስልኬ ጠራ። ማማ ናት። ልክ እንደምታይ ነገር እንባዬን ጠርጌ ድምፄን አስተካክዬ አነሳሁት። ማማ እያለቀሰች ይመስለኛል። ሀፍሲ ወንድምሽ አቡን አሞታል አለች። እንዴት እንደተነሳ አላውቅም። ውስጤ የነበረው ሁሉ ጠፋ። ጭንቀቴ ወንድሜ ሆነ ይመስለኛል። ከ30 ደቂቃ በኋላ እቤት ደረስኩ። ስገባ አቡ በጣም እያቃሰተ ነው እና ማማ የሚያደርጉት ጠፍቷቸዋል። አቡ ጋር ሄድኩኝ። ላለመሸነፍ እየሞከረ ነው። አፍሲ አለኝ በደከመ ድምፅ። አቡን በዚህ ሁኔታ ማየት ያሳምማል።
ማቃሰቱ ይበልጥ እየጨመረ ነው። እና ባባ መኪና መጡና ተሸክመው አስገቡት። ባባ በጣም እየተንቀጠቀጠ ነው። ሁሉም ሰው ደንግጧል። መኪና ውስጥ አብሬያቸው ገባውና አቡን እግሬ ላይ አስተኛሁት። ሀፍሲ አታልቅሺ፣ አንቺ እኮ ፈገግ ስትይ ነው የሚያምርብሽ። ደግሞ እኮ ደህና ነኝ ትንሽ ብቻ ነው ብሎ የደከመ ፈገግታውን ለጉድ አሳየ። አዎ አቡ ደህና ይሆናል። እኔ ግን ማልቀሴን አላቆምኩም። ደግሞ ሀፍሲ አቡኪን ትወጂዋለሽ፣ ግን ደግሞ ራስሽን ጠብቂ የምትወጂው ከሆነ ይለኛል። እሺ አቡ አንተ ደህናውን፣ ሁሉንም ነገር እንደርስበታለን። አዎ ሁሉም ይደርሳል የኔ ተወዳጅ ትንሽዬ እህቴ። የሚያወራቸው ቃላቶች ይበልጥ ሆድ አስባሱኝ። በጣም እኮ ነው የምወድሽ፣ ግን ደግሞ በሁሉም ነገር ላይ ጠንካራ ሁኚ። አዎ አቡ አውቃለሁ፣ እሺ እሆናለሁ። የኔ እህት እኔ እስኪሻለኝ ማማና ባባን አደራ። የሁላችንም ተስፋ እኮ አንቺ ነሽ። በህይወትሽ ማንም እንዲያስከፋሽ እንዳትፈቅድለት የኔ ጀግኒት። አንዳንዴ ነገሮችን መቀበል ለመቀጠል ከሁሉ የተሻለ አማራጭ መሆኑን አትዘንጊ። እወድሻለሁ የኔ እህት። እንደ ሰማይ ርቆኝ የነበረው ሐኪም ቤት ደረስን። ቶሎ ብለው አወረዱትና ወደ መኪና ውስጥ ይዘውት ገቡ። እና ማማ ጥጋቸውን ይዘው በድንጋጤ እንደፈዘዙ ነው። ከትንሽ ቆይታ በኋላ አቡ ከገባበት ክፍል ዶክተሩ ወጣና በአይኑ ኮሪደሩን ሲቃኘው የአቅማችንን ተሯሩጠን ከቆምንበት ደረስን። ሐኪሙን ስለ አቡ የሆነ ነገር እንዲለን አይን አይኑን ስናየው ዶክተሩ ለመናገር ከንፈሮቹን አላቀቀ፣ ግን ቃላቶችን ማውጣት አልቻለም። ይባስ ብሎ አንገቱን አቀረቀረ። እያበድኩኝ መሰለኝ። ምን ማለት ነው? ቆይ። ማማ በድንጋጤ ራሷን ስታ ወለሉ ላይ ተነጠፈች። ዶክተሮች አፋፍሰው ወሰዷት። ባባ ከአንደኛው ግድግዳ ላይ እየታከከ ያለቅሳል። ማመን ማልፈልገውን ነገር ሊያሳምኑኝ እየጣሩ እንዳለ ተሰማኝ። አቡ ወንድሜ እኔን ጥሎኝ ሄደ። ጭራሽ አእምሮዬ ላይ ያልነበረ ነው። እንደዛ እያመመው ይሞታል የሚል ሀሳብ ጭንቅላቴ ውስጥ አልነበረም። ቆምኩ፣ ተቀመጥኩ። ምን እንደማረግ አላውቅም። የእውነት የኔ አቡ እወድሻለሁ ብሎኝ እኔ ግን እንደምወደው ሳልነግረው ጥሎኝ ሄደ። ድምፅ ማውጣት እንኳን አልቻልኩም። ወደ እናቴ ጋር ሄድኩኝ። ነቅታለች። በለሆሳስ ልጄን እያለች ታለቅሳለች። ቀስ ብዬ ወደ እሷ ተጠጋሁ። ስታየኝ እጇን ዘረጋችልኝ። እቅፏ የሌላ ጊዜ ሰላሚ ቢሆንም ዛሬ ግን እቅፏ ውስጥ ስገባ ሆዴ ባባ። እውነት አቡን እንዳጣሁት አሳመነኝ። በጣም ከበደኝ። ዓለም ለዘላለም የጨለመች ያህል ተሰማኝ። ስቃዩ ቢከብድም የአቡ የመጨረሻ ቃላቶች ከጆሮዬ ስር ያቃጭላሉ። እነማማን አደራ ሲለኝ ለዘላለም ነበር። ከሁሉም በላይ ነገሮችን መቀበል ለመቀጠል ከሁሉ የተሻለ አማራጭ መሆኑን እንዳዘነጊ። በጣም ወድሻለሁ የኔ ትንሽዬ እህት። ድምፁ ይደጋገማል። ስቃዩ ቢከብድም ግን አቡ ጠንካራ ሁኚ ብሎኛል ለካ። ታውቆት ነበር እህትና አባቴን እኔ ጠንክሬ ማበርታት እንዳለብኝ አሁን ተሰማኝ። በዚህ ሰዓት ጠንካራ መስዬ እና ማማን ለማበርታት ስሞክር ይባስ ቆሰልኩኝ። በጣም ከባድ ሆነብኝ። አባቴን ሳየው ራሱን ለመቆጣጠር እየሞከረ ነበር። አሳዘነኝ። ቀስ ብዬ ተጠጋሁትና አቀፍኩት። እንደ ሕፃን ልጅ ተንሰቅስቆ አለቀሰ። ለካሱም ህመሙን የሚጋራው ሰው ይፈልግ ነበር። አባቴ ውስጤን ባዶነት ይበልጥ አሰፋው። ጠንካራ መሆን አቃተኝ። አባቴ እኮ ለመጀመሪያ ጊዜ ነው ሲያለቅስ ያየሁት። አቡ ትልቅ ክፍተት ፈጥሮብን ሄደ። አንድ ቀን እንኳን አቡ ከአጠገቤ ይርቃል ብዬ አስቤ አላውቅም ነበር። እና ሀናን ሊያድኑት ይመስል እየሮጡ መጡ። ሀናን መጣ አቀፈች። ደካማነቴ ይበልጥ ጎልቶ ወጣ። ማናችንም አቡ መሞቱን ማመን ከበደን። ሃኑ ራሷን መቆጣጠር አቃታትና መሬት ላይ ተዝለፍልፋ ተቀመጠች። ልክ እንደ ወንድሟ ተቀርበውና ተወደው ነበር። አቡ ወዳለበት ክፍል ገባው።
የኔ ጀግና አልጋው ላይ ለዘላለም አሸልቧል። ውጭ አፍኛ ያዝኩትን ለቅሶ ለቀኩት። አቡ እኔም እኮ እወድሃለሁ፣ ሳልነግርህ ጥለኸኝ ሄድክ። ያለ አንተ እንደማልችል እያወቅህ ለምን ጨከንክብኝ? አቡ ናፈቀኝ። አቡ ምንድን ነው የማደርገው? አውቀህ ነበር? ተዘጋጅተህ ነበር? ግን እኮ እኔ ይህንን ለመቋቋም ዝግጁ አይደለሁም። አቡ ምክር ያስፈልገኝ ነበር። አንተ ከሌለ ሳጠፋ ማን ይቆጣኛል? አቦ እኔ መጠንከር አልችልም። ወላሂ ከበደኝ። ወንድሜ ገና እኮ ልጅ ነኝ። ለምን አሁን ብቻዬን በሆንኩበት ሰዓት፣ ሁሉም በተውኝ ሰዓት አንተም ትንሿን እህትህን ብቻዋን ጥላት ሄድክ? እኔ ብቻሽን አልተውሽም የሚል ድምፅ ሰማሁ። አቡ ያወራ መስሎኝ ነበር። እሱ ግን አሁንም እንዳንቀላፋ ነው። ድምፁ ከአሁን በኋላ እንደማይመጣ ገባኝ። ስዞር ቢሊ ነው። ወደ ውስጥ ገባ። ተነስቼ አንተም ትተኸኛል፣ ሁላችሁም ጥላችሁኝ ሄዳችኋል። ሀፍሲ አንቺን ትቼሽ አይደለም እስክረጋጋ ነው። ግን አቡ እኮ ጥሎኝ ሄደ። አንቺ ለእኔ ጓደኛዬ ብቻ ሳትሆኚ አደራዬም ጭምር ነሽ። ጀግናዬ፣ የምወድህ ምኮራብህ፣ ልኩን በማላቀው በረቂቅ ቃል ስፍር ከልቤ የማምንህ፣ ከባዱን ህመሜን ዓይንህን ሳይ ምረሳብህ፣ አንድ ሆነህ በአካል እንደ ዓለም የማይህ፣ ትከሻ ላይ ተደግፌ ስንቱን ሐዘን ያለፍኩብህ ወንድሜ፣ መልክና ምግባሬን ከመስታወት በላይ ራሴን ማይብህ፣ ከጥፋቴ ከልካይ ቃላትን አስጊጬ የፍቅሬን ልክ ያልነገርኩ፣ ምንም ብትሆን የምትወደኝ፣ ሳላውጋ ሚስጥር ቃሌን የምታውቀኝ፣ ለእኔ ስትል ብዙ የኖርክ ለአንተ ሳትኖር የእውነት ሞትክ። እወድሃለሁ የኔ ጀግና። እቤታችን ውስጥ ጨለማ ነግሷል። አሁንም ቢሆን የአቦ ሞት ህልም እየመሰለኝ ከእንቅልፌ ለመንቃት እታገላለሁ። ግን ደግሞ መንቃት አልቻልኩም። ያቺ አቡ እንኳን እንደዚህ ሊቆይ ይቅርና 2 ቀን አድራለሁ ብዬ አላስብም ነበር። ግን ደግሞ ሁሉም ነገር ሲደርስብን የግድ እንጋፈጠዋለን። ለወንድሜ ዱዓ ሳላደርግለትና በሱ ናፍቆት ሳላለቅስ የተኛውበት የዋልኩበት ቀን የለም። አቡ ከሞተ በኋላ ቢሊ ከቤታችን ጠፍቶ አያውቅም። አቡኪን ግን ያኔ ጥሎኝ ከሄደ በኋላ አይቼው አላውቅም። እኔ ለነማማ አጠገባቸው ተቆራምጦ ከመቀመጥ ውጪ ምንም ማድረግ አልቻልኩም። አቡ ከሞተ ወር ሊሞላው ነው። አንድ ቀን ማማ ሀፍሲ እስኪ ወጣ ብለሽ አየር ተቀበይ። አይ ማማ እዚህ ይሻለኛል። ግድ የለም እዚህ ተቀምጠሽ መዋልሽ እኮ ጥሩ አይደለም። ከዛ ቢሊን ጠርታው አብረን ወጣን። ቢሊ ሁለተኛ ወንድም ያገኘው ያህል እንዲሰማኝ አድርጎ ነው የሚንከባከበኝ የሚሳሳልኝ። ምግብ አልበላ ስለው እንኳን እንደ ሕፃን ልጅ ነው ሲለው እየተቆጣ ሲለው እየተለማመጠ የሚያጎርሰኝ። በቃ የተለየ አይነት ሰው ነው። መንገዳችንን እየሄድን እንደ ልማዳችን እየተጣላን እየተጨቃጨቅን እየተላፋን ጭራሽ ሐዘን ያልነካት እስክመስል እያዝናናኝ በመሃል ሀፍሲ ግን አቡኪ በዚህ ሁሉ ችግርሽ ጊዜ ለምን እንዳልመጣና ከጎንሽ እንዳልሆነ ታውቂያለሽ? ያው ምናልባት እኔ በሱ ህይወት ውስጥ ምንም ቦታ እንደሌለኝ ሊነግረኝ ወይም ጭራሽ ረስቶኝም ሊሆን ይችላል። አይደለም አቡ እስከ ኒካሃችሁ ቀን ድረስ አቡኪና አንቺ እንድትራራቁ ስላዘዘ ነው። ያው የማይሆን ነገር እንዳይፈጠር አስቦ መሰለኝ አለ። ከልቤ ገላመጥኩትና ቀልድ አያስቅም እሺ አልኩት። ግን ፊቱን ሳየው የምር እንደሚያወራ ያስታውቅ ነበር። አልቀለድኩም ሀፍሲ፣ የምሬን ነው። አቡ እንደሚሞት ያውቅ ነበር። የጭንቅላት ካንሰር ይዞት ነበር። ለዛም ሁሉንም ነገር ሳላስተካከል እንዳልሞት ሀፍሲ ትጎዳለች ብሎ መጀመሪያ እኔን የሚቃምበት ቦታ አገኘኝ። ከዛ ሁሉንም ነግሮ አግባባኝና የአቡኪን ቤት አሳየሁት። እሱንም አናግሮ አሳመነውና እኔና አቡኪን አስታረቀን። አቡኪም ከጓደኞቹ ራቀ፣ እኔም ወደ ቤተሰብ ተመለስኩ። ከዛ አንቺን አደራ ብሎን ኒካህ እንድታስሩና ከሽምግልና በፊት እንዳትገናኙ አስጠነቀቀን። በጣም ነው የሚወድሽ። ማመን አቃተኝ። አቡ ያ ሁሉ ሲያደርግ እንዴት አላወቅኩም? የማላውቀው ስሜት ተሰማኝ። ውስጥ የተደበላለቀ። በዚህ ስሜት ውስጥ እያለሁኝ ስልኬ ጠራ። ሀኑ ነበረች። እጅ እየተንቀጠቀጠ አነሳሁት። Hello ሀኑ። Hello ሀፍሲ፣ የት ነሽ? ከቢሊ ጋር ወጣ ብለን ነው። እና ቆይ ምንድን ነው የማየው ሀፍሲ? ደግሞ ምን ተፈጠረ? እቤት እኮ ሽማግሌዎች እየገቡ ነው። የምን ሽማግሌ? አንቺም አታውቂም? ቢሊ ፈገግ ሲል እንቆይ ሀዩ መልሼ እደውላለሁ ብያት ስልኩን ዘግቼ ቢሊ ላይ አፈጠጥኩበት። ያው እንደነገርኩሽ ነው፣ ሁሉም ነገር አቡ ከመሞቱ በፊት ባዘዘው ትዕዛዝ መሰረት እየተከናወነ ነው። ለምን አልነገርክኝም? ደግሞ ከአቡኪ ጋር ማውራት አለብን እኮ። አቡኪን ታናገረዋለሽ፣ እዚሁ ነው ያለው ብሎ ቆመ። ከዛ ከአስፋልቱ ጥግ የአቡኪን መኪና አመላከተኝ። አቡኪ ከመኪና ወርዶ ወደኛ መጣ። ልቤ እጥፍ መምታት ጀመረ። እንባ ሲተናነቀኝ ይታወቀኛል። ወደኛ ተጠጋና ቢሊን ሰላም ብሎት ወደ እኔ መጣ። ቢሊ ስለ ሁሉም ነገር ነግሮሻል አይደል? ያው አቡ እንዳለው የእሱን ቦታ መሸፈን ባልችልም ግን ሁሌም ሁለት አካል ሆኜ እንደ ወንድምም እንደ ባልም ሁሌ አጠገብሽ እሆናለሁ። አቀፍኩትና አለቀስኩ። ወንድሜ የተመለሰ ያህል ተሰማኝ። በቃ ሀላሌ፣ አሁን ተረጋጊና እንሂድ። ወንድሜ ከሞተ በወሩ አገባሁ። ወንድሜ ያለው ልክ ነበር። ነገሮችን መቀበል ለመቀጠል ከሁሉ የተሻለ አማራጭ ነው። ወንድሜን ልረሳው አልችልም። ስለዚህ መተውን መርጫለሁ። አላህም ለብቻ አልተወኝም። ሁለት አካል ሆኖ የሚንከባከበኝን ባል ሰጥቶኛል። ቢሊም ቢሆን አሁንም ድረስ መተኪያ የማይገኝለት ጓደኛ ሆኖ ቀጥሏል። ሕይወት በችግርና በደስታ ውስጥ እያለፈ ይቀጥላል። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።